ቀሰሰል አንቢያ የሚለውን የሼህ መሐመድ ሐሚዲንን የውሚይን አንድ ሐለቃ ነበር የሚደጋግመው፣ አማርኛውን ስለማያነበው ስለማይገባው።
ግን ያኔ ሰው እንደዚህ የቴሌቪዥን የቴሌቪዥን ዳዕዋውም almost ምንድን ነው የሚባለው አዲስም ስለሆነ ሲደጋገም ልክ የመተሐፈዝ ነገር
አይባችን ይሸፈን ነበረ። አዲስም ስለሆነ አንድም ስለሆነን ሰው እንዳይኑ ብሌን ነበር የሚያየን። አልሐምዱሊላህ ሐታ ላን ሰው አልሐምዱሊላህ የኛ ተመልካቾቻችን አሁንም እንዳይኑ ብሌን ነው የሚያዩን። ቀጠልን እና ደግሞ team ሆነ። ጥሩ ጥሩ ልጆች ነበሩ። ከዛ በኋላ አዲስ አበባ ላይ የደረሰው የ conflict የሙስሊሙ ማህበረሰብ ያ ሲዳከም የኛም ተዳከመ፣
ለኛም ድክመት ተጽዕኖ አለው።
እኛ መሻይኾቹ ስለታሰሩ ዱዓቶቹ ስለታሰሩ ብቻ አይደለም፣ እነሱ ማጣታችን ብቻ ነው ወቅቱ እንትን ባለን ብዙ ሌሎች ያልታሰሩ ወንድሞች ወይም ነጋዴዎች መተባበር አቆሙ፣ ማስታወቂያ ማምጣት አቆሙ። ዱዓቶች እናንተ ከመንግስት ጋር ችግር ይኖር፣ እኛ በወቅቱ ምንም አይነት ችግር የለብንም ነበረ። ሐታ الآن መንግስት ጋር ምንም አይነት ችግር የለብንም። ከተቃዋሚው ጋር ምንም አይነት ግንኙነት የለንም።
አላማችን ዳዕዋ ማድረስ፣ ሰውን ማስተማር ነው።
አላማችን ነው፣ የኛ የዛሬ 10 ዓመትም የመጀመሪያ ፕሮግራም ተናግሬያለሁ። የድርጅቱ የ editorial board editorial ሲያሳ አለው። እኛ መተዳደሪያ ደንብ አለን። የአፍሪካ ቲቪ መተዳደሪያ ደንብ አንድ ሃይማኖት ንጽጽር ውስጥ አንገባም። ሁለተኛ የፖለቲካ ውስጥ አንገባም። ሶስተኛ አንዱን ዘር ወይም አንዱን መንሃጅ ወይም አንዱን ቡድን ከፍ አንደኛውን ማንቋሸሽ ውስጥ አንገባም።
ግን ብቻ ይሄ ሁሉ ተደማምሮ የነበራችሁ ስትራቴጂውም የሰውም አዲስነት ቴሌቪዥኑም እስከመሆኑ ጋራ ብቸኛም ከሆኑ ጋራ ጥራቱን እንዲጠብቅ አድርጎታል።
የመዝሀብ ኺላፍ ውስጥ አንገባም።
እስኪ እንደው ከሰዓታችን አኳያ ስላላቋርጠህና አሁን ባለፈው ለአንድ ዓመት ያክል ቴሌቪዥናችን ደክሞ እውነት ነው አቋርጠንም ነበር። ይችን እስኪ እንደው ጠቅለል አድርገህ ሰበቡ ምን ሊሆን ይችላል? ሐቂቃ ኢትዮጵያ ሙስሊም ነው ችግሩ ወይስ የኛ ውስጥ ሰራችሁ ነው ወይስ ሌላ ችግር አለ መጅሁል የሆነ?
አንድ ይችን ጥያቄ አሁን ቅርብ ቀን አንድ መጽሔት ላይ ጠይቆኝ ነበር ሐፊዘሁሙላህ።
ይችን አጠር አድርገህ ብጠቅስልህ ደስ ይለኛል።
የኛ መድከሙ ነው ያሳሰበህ አይደለም መጥፋትም ብሎ አስደነገጠን። አላህ Subhanahu ይጠፋል፣ ይዘጋል እኮ። ያ የኛ ጥፋት አይደለም፣ የኛ ስህተትም አይደለም። የኛ ድክመት አለበት። አዎ
ማንም ሰው ድክመት አለው።
እንደ ኢትዮጵያ ሙስሊምነታችን ድክመት አለው። አዎ ድክመት ነበረ። ድክመቱ ምንድነው? የራሳችን ጣቢያ መክፈት ስንችል ሐታ ድረስ እያሰራን ያለ ሰዎች በሚደጉሙን ነው።
ይሄ ሁሉ ተደማምሮ ወደ ድክመታችን
ያ ድጎማ የቆመ ቀን ተቋረጠ። ሁለቱ መሀል ኺላፍ መጣና ያ ድጎማ የተቋረጠ የመጣ ቀን ተቋረጠ።
እስኪ ይህችን ነገር አሁን እስኪ ሰዓት አልቋል እያሉኝ ስለሆነ አሁን ለውጣችን ያ ነገር ጠፍቶ ወደ ትልቅ ለውጥ እየተሻገር እንደሆነ በሁለት ከሊማ ግለጽልኝ።
አዎ አሁን በሁለት ደቂቃ ሳይሆን
በሁለት ከሊማ ነው ያልኩት፣ በሁለት ደቂቃ አይደለም።
ሰዓት እንድትሰጠኝ እፈልጋለሁ። ሊያኑ አሁን የመጣንበት ሌላም ማድረስ የምፈልገው መልእክት አለኝ። ዛሬ እሺ ብዬ እዚህ ፕሮግራም ላይ መቅረብ የመጣሁት ምክንያት ስላሉኝ ነው። የመጀመሪያ ምክንያቴ አፍሪካ ቲቪ ለውጥ አሁን ያለውን ቴክኖሎጂ አሁን ያለውን ተጠውር አብረን እየሄድን ነው። አብረን ለመሄድ ደግሞ አንዴ ቆም ብለን አንድ ሳምንት ረገፍገፍ አድርገን የላያችን ላይ ያለውን ነገር እንደ አዲስ ለመጀመር ነው። ኢንሻአላህ ከዛሬ ጀምሮ ወደ ያው እንደምታዩት ስቱዲዮአችንም እንደዚህ እያማረ ነው። እንቀጥላለን። ከዚህ በኋላ አዳዲስ ፕሮግራሞች በአዲስ መልኩ አዎ ለውጥ እናመጣለን። ለውጥ እናመጣለን ስልህ የመንሃጅ ለውጥ የምናምን የሲያሳ ለውጥ ምናምን አይደለም፣ Quality ያችንን እናስተካክላለን።
Quality ነው።
የምስል quality፣ የድምጽ quality፣ የሙሕተዋ quality፣ የፕሮግራም quality።
ኢንሻአላህ እንግዲህ
አንደኛ ሌላ የማስተላልፍልህ መልእክት አለ። እንግዲህ ዛሬ አሁን 10ኛ ዓመቴ እያልኩህ ነው። ከዚህ በኋላ ይበቃኝ ይመስለኛል።
አይበቃም። ዳዕዋ መቼም አይበቃም።
ዳዕዋውን አይደለም ያልኩህ አፍሪካ ቲቪ ላይ እንግዲህ እናንተ ደግሞ በሉና ኑን ሻማው ምንድነው ችቦ እናንተ የምትቀጥሉበትን ወይ እፈልጋለሁ ኢንሻአላህ። ሌላ ሶስተኛ ጥያቄ ከለውጡ ጀምሮ ከኢትዮጵያ የሚመጣልን ጥያቄ ነበረ፣ official ም non official ም።
መቼ ነው አፍሪካ ቲቪ ከኢትዮጵያ ስርጭት የሚጀምረው? ኢንሻአላህ የዛሬ ወር ከአዲስ አበባ የመጀመሪያውን ስርጭት እንጀምራለን ብለን ተስፋ እናደርጋለን።
በቅርብ ይጀመራል ኢንሻአላህ። በቃ እንደው ላስቆም ነው።
ካልተገናኘንም እንግዲህ ከዚህ በኋላ አላሁ አዕለም እሺ፣
ኢንሻአላህ የሽኝት ፕሮግራም ይኖረናል። እንግዲህ እዚህ ላይ ላስቆም ነው። ወንድማችን ዲያ ከልብ ነው የምናመሰግነው ላደረስከው አስተዋጽኦ ሁሉ ከ10 ዓመት በላይ ወይም ከዚህ በላይ maybe በቴሌቪዥን ላይ መውጣት ሊሆን ይችላል እንጂ ከኋላም ሆኖ ብዙ ግፊት ስለሚኖር እኛ ምናልባት አንተ ያልጠቀስከው እኛ የምናውቀው ብዙ ነገር ስለሚኖር ማለት ነው።
ጀዛከላህ ኸይር። እኔ አንድ መልእክት አለኝ።
እንደው እዚህ ላይ እንግዲህ አልፈቅድልህም፣
ሌላ ረስቼ አሁንም አንድ ኢትዮጵያ ከኛ ጋር በትብብር የሚሰሩ ድርጅቶች ሙሉ ድርጅቶችን፣ ሱዳን ካርቱም ቢሮ ያሉ ሰራተኞችን እኔ ቶሎ እቆጣለሁኝ።
ይቅርታ እየጠየቅልን ሁላችንም ይቅርታ የምንጠይቀው።
ቶሎ አውፍ በሉኝ፣ አውፍታ ነው የምጠይቀው።
ጀዛከላሁ ኸይረን። እንግዲህ ውድና የተከበራችሁ ፕሮግራማችን ተከታታዮች ያው ወንድማችን ዲያ እስካሁን ሲሰራቸው የነበራቸውን ስራዎች አጠር ባላቸው መልኩ ገልጾልናል። ኢንሻአላህ ወደፊትም ከኛው ጎን ሆኖ የሚሰራ ነው የሚሆነው። የፕሮግራሙ ጥራትም የሚቀጥል መሆኑን እንግዲህ ያው በህዝብ ፊት ቃል ገብቶ ነው የሄደው። ኢንሻአላህ ከዛሬ ጀምሮ ፕሮግራሞቻችን ሁላችንም በቻልነው አጋጣሚ ጥረቱን እንዲጠብቅ እናደርጋለን ነው የሚሆነው። ወንድማችን ዲያ በዚህ መልኩ እንሸኝና እንግዲህ በሚቀጥለው ሼክ መሐመድ ጣሂር የአማርኛ ፈትዋ ፕሮግራም መሪ ናቸው። ከእሳቸው ጋር አንድ ንግግር ይኖረናል። እሳቸውን ወደ መድረክ እስከሚመጡ ድረስ የተወሰነች ቆይታ እናደርጋለን። አብራችሁን ቆዩ።
ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ። ጎጆ እስካላጣ ዝናብ መጠለያ፣ የምትለብሰው ካለ ብርድ መከለያ፣ ጤና ካልጎደለ እንዳንተ ሀብታም ማነው? አልሐምዱሊላህ ብለህ አመስግነው። አልሐምዱሊላህ ያ ከሪም፣ አልሐምዱሊላህ ያ አሊም። አላህ ካልነፈገ የተሟላ አይምሮ፣ እጅ ካልዛለብህ ከሰራ ሳምሮ፣ እግር ካደረሰ ልብ ያሻው ቦታ፣ ሀብታም ነህ አመስግን የዓለሙን ጌታ። ጥሬ መጎርደሚያ ጥርስ ካልነፈገ አላህን አመስግን ለምን ትሰንፋለህ? እሱ ሂሳብ ያውቃል የዓለሙ ቀማሪ። አልሐምዱሊላህ ላለው ሰው ጀማሪ። ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ። ምግብ የሚያስመርት ህመም ከሌለብህ እወቀው በዓለም ላይ ሀብታሙ አንተነህ። እንቅልፍ ካላሳጣ ተኝተህ ከነካ ሀብታሙ ሰው አንተነህ፣ አላህ ነው ጠበቃ። የዝናቡን ጌታ የፀሐዩን ጌታ የሚቆም የሚፈር ባንዴ ሁሉም ቦታ የማይመረመር ሁሉን ቻይ በሆነው የሚያጣው ምን አለ በስሙ የለመነ። የማይመረመር ሁሉን ቻይ በሆነ የሚያጣው ምን አለ በስሙ የለመነ። ሀብታሙ አንተነህ፣ ሀብታሙ አንተነህ። ጆሮ ክፉ በጎ ለይቶ ከሰማ፣ ዓይን አጥርቶ ካየ ካልሆነ ደካማ፣ ልብ ደም ከረጨ ሳምባ የርብጎ፣ አላህ ምን ያድልህ ከዚህ በላይ በጎ። አላህ ምን ያድልህ ከዚህ በላይ በጎ። አላህ ምን ያድልህ ከዚህ በላይ በጎ። ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ። ምላስ ከሆነ መልካም ተናጋሪ፣ ህሊና ካደረ ሆኗል ፈሪ። እንዳንተ ሀብታም የለም የተደላደለ፣ ካላበላሸነው ካላህ ምን ጎደለ? ካላበላሸው ካላህ ምን ጎደለ? ካላበላሸው ካላህ ምን ጎደለ? ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ። ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ፣ ሀብታሙ አንተ ነህ። ጎጆ
ብስሚላህ ራህማን ራሂም። ውድ የተከበራችሁ ፕሮግራማችን ተከታታዮች ተመልሰናል። አሁን ደግሞ እንግዲህ ፈዲለቱ ሼክ መሐመድ ጣሂር ከጎኔ ይገኛሉ። ከእሳቸውም ጋር እንግዲህ የተወሰኑ ቆይታዎችን እናደርጋለን። እናንተም አብራችሁን ቆዩ እስከ ፕሮግራማችን መጨረሻ ጣፋጭ ነገሮችን ታገኛላችሁ ብለን ነው የምናስበው። እናንተም ከኛው ጋር ሁኑ። ደከመን ሰለቸን ሳትሉ 2 ሰዓት ነው፣ ረጅም አይደለም። እሺ ሼክ እንኳን ደህና መጡ ብያለሁ። መጀመሪያ እንግዲህ ያው እንደሚታወቀው መቼም የተሰወረ ነገር አይደለም። ከተወሰኑ ቀናቶች በኋላ ተመልሰን መጥተናል። አልሐምዱሊላህ ረብል ዓለሚን። እንግዲህ ያለንበት መድረክ መቼም የዳዕዋ ስራ ነው ብለን ነው የምናምነው ነውም ሐቂቃ። እስኪ መጀመሪያ ዳዕዋ ምንድን ነው? አጠር ያለች ቋንቋ።
الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين وبعد. أحيي مشاهدينا الكرام ومشاهدات فأقول السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
በቅድሚያ እንግዲህ ያው ሰላምታ መቀደም ስላለበት የኢስላም የመጀመሪያው መገናኛ መተዋወቂያ ያደረጉልን ነቢያችን አለይሂ ሰላቱ ወሰላም ሰላም ከተተባባል እንደምንተዋወቅ ትንተዋወቅ ደግሞ እንዋደዳለን፣ ትንዋደድ የጀነት ሰዎች እንደምንሆን ነግረውናል።
ሰለላሁ ዐለይሂ ወሰለም
እና አልሐምዱሊላህ ብያለንበት ሁሉም አላህ ሰላም ያድርገው እንላለን።
ባረከላሁ ፊኩም ሼክ። እንግዲህ ለማንሳት ሞክሬያለሁ። በተለይ እንግዲህ ዳዕዋ የሚለው ቃል ሲደረስ ነበር፣ በምን አይነት መልኩ ሰዎች ሲያደርሱት ነበር? በጥሪም ደግሞ ሰዎች መሀል በመሆንም በቂራአትም በተለያየ መልኩ በእርግጥም እንመጣበታለን። እስኪ ከዛም በፊት ዳዕዋ ምንድን ነው የምትለው?
ዳዕዋ ማለት የቋንቋው እንትን ሲባል ጥሪ ጦለብ ማለት ነው፣ ፍለጋ ማለት ነው። ግን ዳዕዋ ሲባል አልሙስጠላህ ዐለይሂ የሚታወቀው ሰዎችን ወደ ጥሩ መንገድ መጣራት፣ ወደ መልካም መስመር እስላምን እንዲያውቁ ሰዎችን ምክር መስጠት፣ ትምህርት መስጠት ዳዕዋ በመባል ይጠራል። እና ዋናው አላማው ኢሷሉል ኸልቅ መዐል ኻሊቅ፣ ፍጡሮችን ከፈጣሪ ጋር ማለት የማስተዋወቅ ስራ ነው። ከባድ ስራ ነው። የነቢያቶች ስራ ነው። እዛም በኋላ የነቢያቶች ተከታዮች ለየውሚል ቂያማ የማይቋረጥ የሆነ ወዚፈቱል አንቢያ ወልሙርሰሊን አጠቃላይ የሁሉም የነቢያቶች የእሳቸው ተከታዮች ሁሉ የሚቆሙበት ትልቅ የሆነ ተግባር የሚተገብሩት ሰዎች ደግሞ ትልቅ ፈድል ትልቅ ትሩፋት የሚያገኙበት ሰዎችን የማስተዋወቂያ መንገድ ወይንም ሰዎችን መጣራት ወደ ፈጣሪያችሁ ኑ፣ ፈጣሪያችሁን እወቁ፣ አውቃችሁ ተገዙ፣ አምልኩ ለማለት ይጠቀሙበታል።
ባረከላሁ ፊኩም ሼክ። እንግዲህ አጠር ያለ ገለጻ ስለሰጡን ከልብ ነው የምናመሰግነው። ከዚህ በመቀጠል እንግዲህ እንደሚታወቀው አሁን ዳዕዋ ትርጉሙን ይሄን ነው ካለን አደራረሱ ሰዎች ዘንድ እንዴት ይደርሳል? ወንዶች ዘንድ፣ ሴቶች ዘንድ፣ እስከ ህፃናት መቼም የራሱ የሆነ ህክም አለው። ወሳኢሎች ይኖራሉ የሚያዳርሱ ነገሮች። ይህን ዳዕዋ ከምናዳርስባቸው በተለይ አልሐምዱሊላህ ረብል ዓለሚን አሁን የቴክኖሎጂ ዘመን ላይ ነው፣ 21ኛው ክፍለ ዘመን ላይ ነው ያለነው። ይህ ዘመን ደግሞ የተሻሉ ነገሮችን ፈጥሮልን የቴሌቪዥን ፕሮግራም ተከፍቶልን ይኸው እዚህ ቁጭ ብለን ማንኛውም ሰው ሳይከፍል መጃን የሆነ ነገር ሳይንገላታ ቤቱ ቁጭ ብሎ ምናልባት ሶፋ ላይ ቁጭ ብሎ ዳዕዋዎችን እየተከታተለ ነው ያለው። ይህ በቴሌቪዥን የሚደረገው ዳዕዋ እንግዲህ በራሳችሁ ያስቀመጣችሁትም ተቅሪርም ይኖራችኋል። ምን ያክል ጠቃሚ ነው? ምን ያክል አስተዋጽኦ እየሰጠ ነው ትላላችሁ?
ኸይር፣ እንግዲህ ወሳኢል ዳዕዋ በጣም በርካታዎች ናቸው፣ ብዙ ናቸው።
ቀደም ባለው ጊዜና ታላላቅ አሊሞች ብዙ ማነው በመልፋት ነበር ይህንን ትምህርት ለማድረስ ከሰሃቦች ማነው ጀምሮ ብዙ ውጣ ውረድ፣ ብዙ ማነው ጉልበት፣ ብዙ ንብረት ማነው እየጨረሱ ለማስተላለፍ ወይንም የሚተላለፍላቸው አካሎች ፈላጊዎቹም እንደዚሁ እየለፉ በብዙ ትግል ነበረ የሚተላለፈውና ወይንም የሚገኘው። እንዳልከው በአሁኑ ሰዓት አልሐምዱሊላህ የአላህ ፈድል፣ የአላህ ስጦታ፣ የአላህ ኒዕማ ነው። አውቆ ለተጠቀመበት ትልቅ ኒዕማ ነው። ላልተጠቀመበትም ደግሞ ትልቅ ኪሳራ ነው። እና በጊዜያችን አላህ ሱብሓነሁ ወተዓላ ሰዎችን ለማስታወቂያ ከፈጣሪያቸው ጋር ለማስተዋወቅ መንገዶች በጣም በርክተዋል፣ በጣም ሰፊ ሆነዋል። ያለምንም ልፋት በተለይ ማነው አዳማጩ አካል የተለያየ ፕሮግራሞች ማነው የሚተላለፉበት ወሳኢል ተዋሱል ማነው የሚባሉ ነገሮች ዋትሳፕ የምንበለው፣ ፌስቡክ የምንበለው ወይንም ቴሌቪዥን በአጠቃላይ ማነው በርካታ ነገሮች እነዚህ ሁሉ وسائل الدعوة ዳዕዋ ትምህርትን ማነው ለማስተላለፊያ መሳሪያዎች ናቸው ለተጠቀመባቸው ማለት ነው። በተቃራኒውም ደግሞ ወደ መጥፎ ወደ ሸይጣን መጣሪያዎች ናቸው። እንግዲህ ያንን የሚከታተለውና ወይንም የሚለየው ተጠቃሚው አካል ነው። እነዚህ ነገሮች በአጠቃላይ እነዚህ የምንላቸው ወሳኢሎች ለሁሉም ለመጥፎውም ለጥሩም የሚያገለግሉ ናቸው። ግን ከሙስሊም የሚጠበቀው ወይንም ያለበት ግዴታ እነዚህ ነገሮች ሁሉ አላህ ማነው በእጁ ካስገባለት በኸይር መጠቀም ጥረት ማድረግ ይጠበቅበታል። እና ትልቁ መገልገያ በተለይ እንደዚህ ያለው የአፍሪካ ቲቪን እና ሌሎችን ማነው የመሳሰሉ በሻሻዎች ላይ ማነው እየዘለቁ ዑለሞች የሚያስተምሩት የሚሰጡት ማነው መልእክት የሚያስተላልፉት ማነው ዳዕዋ በጣም ከባድ ነው። ብዙ አሰር እንዳለው እንግዲህ አንዳንድ ጥያቄዎች በሚመጡበት ሰዓት ለብዙ ጊዜ ማነው እንዳየ ነው ብዙ ሰዎች ማነው ወደ ኢስላም እንዴት ተመሩ ስም እንጂ እስላም የሚለውን ምንነቱን ማነው ካያውቁ ቆይተው ግን በዚህ አማካይነት ወደ ጥሩ እስልምና እንደገቡና ወይንም ማነው
ከመስተካከል አልፎ ወደ እምነቱ ራሱ እንደመጡበት
ወደ እምነቱ ማነው እንደመጡና በእምነቱ ላይ ደግሞ የነበሩትም ምንነቱን ማነው እያወቁ የመጡበት ትልቅ እድልና ትልቅ ማነው ቦታ ነው። አላህ እንግዲህ ሁሉንም አላህ ያቆይልን። በዚህ ቦታ ላይ ማነው እንግዲህ የሚለፉ የሚታገሉትን ከታች እስከ ላይ ድረስ ማነው ያለው መቼም አንድ ነገር ያለ አንቀሳቃሽ የሚንቀሳቀስ ነገር የለም። ለሁሉም አንቀሳቃሽ አለው። ሁሉንም ምንዳቸውን ዋጋቸውን አላህ ይክፈላቸው እንላለን። በጣም ከባድ ነገር ነው።
እና እዚህ ላይ እስኪ ሼክ መቼም እንግዲህ እርስዎ በፈትዋ ፕሮግራም ላይ ነው የሚሳተፉትና ሌሎችም ማለቴ እንግዲህ ፈትዋ አላ ደረጃ ወይም ደግሞ ትልቁ ስለሆነ ነው እሱ ላይ ተሳተፋላችሁ ያልኩት። ትልቁን ከጠራው ከታች ያሉት አልተሳተፉም መቼም አያስነሳም። እና በዚህ ስራ ላይ ሲሰሩ ትልቅ የዳዕዋ መድረክ ነው ማለት የማይገባበት point የለም። ማንኛውንም አይነት የፈለገበት ቦታ ሰው ያስገባችኋል፣ ትገባላችሁ። እንደው በዚህ ስራ ላይ አፍሪካ ቲቪ ላይ ሲሰሩ ያላችሁ ደስታ ወይም ደግሞ ያላችሁ ትልቅ አስተዋጽኦ እያደረግኩ ነው ደስተኛ ነኝ የሚል አቋም አላችሁ?
ናም እንግዲህ ብዙ ማንም የሚያስደስቱ ነገሮች አጋጥመውናል። ባሳለፍኳቸው አመታቶች ብዙ ደስ ማነው የሚሉ ነገሮች፣ አንዳንድ ደግሞ ማነው አሳዛኝ ነገሮች ማነው ያጋጥማሉ። ሙስሊም ነን እያሉ ብዙ ሰዎች በእስላም ሀገር ማነው እያሉ በአካባቢው ማነው ሙስሊሞች አሊሞች ማነው ባሉበት ቦታ አንዳንድ ጥያቄዎች ማነው ሲያቀርቡ በጣም የሚገርም ሁኔታ ማንኛውም ተራው ሰው ያውቀዋል ተብሎ ማነው የሚታሰበውን ነገር ሲጠይቁ በጣም ያሳዝናል። እንዴት ወደ ኋላ ማነው እንደቀረን በአካባቢ ያለ ሁሉ ይህንን የእስልምናን ማነው ዳዕዋ ወይንም ጥሪ እንዴት ተረሳ የሚያሳዩ ነገሮች ስንመለከት በጣም ያሳዝነናል። ሌላው እንደገና በዚህ ምክንያት ደስታቸውን ማነው የሚገልጹ በጣም እንደተጠቀሙ የሚናገሩ ማነው ደግሞ ወንድሞችና እህቶች በጣም ብዙ በርካታዎች ማነው ያጋጥሙናል። በዚህ ምክንያት ያው ብዙ ሂዳዎች ማነው እንዲያገኙ እስልምናም ላይ ያለው ማነው እንዳልኩ እስልምናውን ምንነቱን ማነው አውቆ እንዲተገብር ማነው ያደረገበት ሁኔታ ብዙ ሰዎች ማነው ይገልጹልን ነበር። እንደዛ ያለውን እንድንሰማ አልሐምዱሊላህ እኛም የዚህ እድል ያደረገን ጌታ ነቢያችን عليه الصلاة والسلام لأن يهدي الله بك رجلا واحدا خير لك من حمر النعم ብለው እንደተናገሩት በዚህ አጋጣሚ እንግዲህ በፈትዋ ፕሮግራም ላይ የተለያዩ ጥያቄዎች ማነው ይቀርባሉ። አቅራቢው ብቻ ማነው ሳይሆን አዳማጩም የሚጠቀምባቸው ናቸው። ከነዛ ማነው ከ10 አንዱ እንኳን ተጠቃሚ ብንሆን ትልቅ እድል ነው እና አልሐምዱሊላህ በጣም አስደሳች ብዙ ነገሮችን እኔ ራሴም የተጠቀምኩበት ነው። ለሰዎች ማነው መጥቀም ሳይሆን እኔ ራሴ ማነው ብዙ የተጠቀምኩበትና ብዙ ነገሮችን ብዙ ትምህርቶችን ማነው ያገኘሁበት ከራሴ ከምጠይቃቸውም ጥያቄዎች በመነሳት ሌሎችንም ዓሊሞች ማነው በመከታተል በሻሻው ላይ ማነው የሚተላለፉ ታላላቅ ማነው ዓሊሞችን ፕሮግራም ማነው እከታተላለሁ።
ልክ እንደ ማንኛውም ተራ ሰው ወይም እንደኛ ዒልም እንደሌላቸው ሰው ቁጭ ብላችሁ የተከታተላችሁ ነው።
እንግዲህ ዒልሙን እንግዲህ እንትን ባንልም እንደማንም ዒልም ኒሃያ ማነው ስለሌለው ሁሉም ሰው ማነው ቢከታተል የማይጠቀምበት አጋጣሚ የለም። ለሁሉም ጠቃሚ ነው። ለማያውቀውም እንዲያውቅ ያደርገዋል። ለአዋቂውም ደግሞ ማነው ያስታውሰዋል፣ እንዳይረሳ ያደርገዋል። ጥቅሙ ለሁሉም ነው።
መርሐባ ሼክ፣ እዚህ ላይ እስኪ አንድ point ላነሳ ፈልጋለሁ ሰዓታችን ከማለቁ በፊት። እንግዲህ ቀናታችን ያው ደከም ብላ ቆይታለች። እውነት ለመነጋገር በተለይ ያለፉት አንድ ዓመታት መድከም ብቻ ሳይሆን ተቋርጦም ሁሉ ነበረ። አሁን ይህ ሰበብ እንግዲህ አላህ ሱብሓነሁ ወተዓላ የቀደረው ነው። እንግዲህ መቼም ሰማይንም መሬትንም ከመፍጠሩ በፊት ይቺ ነገር እንደምትፈጠር እሱ ያውቃል። አሁን ሰዎች ግን ለምሳሌ አፍሪካ ቲቪ ተቋረጠ፣ ፉላን እንዲያረገው፣ ሌሎች ስያሜዎች ይመጣሉ። እንዲህ አይነት ኢትሃም ወይም ደግሞ ሰዎች ላይ መጫጫን ነገሮች ይፈጠራሉና በዚሁ አጋጣሚ ይህ ነገር በሰው አቅም ሊሆን እንደማይችል፣ አላህ ከፈለገ የሆነ ሰዓት በፈለገው ሰበብ ሊዘጋው ይችላል፣ በፈለገው ሰበብ ደግሞ ሊያነሳው እንደሚችል point ቢያስረዱልኝ።
ኸይር፣ እንግዲህ አሁን ያልከው ነገር ጦቢዓቱል ሀያ ነው። አጠቃላይ ማን ነው ጀምሮ ህብረተሰቡ የሁሉም ወይንም እንዳገርም መውሰድ ይቻላል። አንዴ ማን ነው ሻል ብሎ ማን ነው መታየት፣ አንዴ ማን ነው ደከም ማለት ያለ ነገር ነው። ይሄው የዱንያ ጦቢዓ ነው እና ባለፉት ተወሰኑ ማን ነው ጊዜያቶች ደከም ማለት ሁኔታ መታየቱ ያለው ከአቅም በላይ ማነው በሆኑ ምክንያቶች የሆኑበትም አጋጣሚ ማነው ይኖራል። በብዛት ማነው በዛ ነው እና ስለዚህ አውቆ ማሽም አዳክማለሁ ብሎ ማነው የሚያስብ በዚህ ቦታ ላይ ማነው ያሉ ሰዎች ሁሉም እየተሻሻለ ስራው ማነው በጣም ከፍ እያለ ተጠቃሚዎች ማነው እየበዙ እንዲሄዱ ሁሉም ጥረት ማነው እንደሚያደርግ ተስፋችን ነው። ግን ድክመቶች ማነው የሚፈጠሩት ያው ቢቀጣኢላሂ ወቀደሪህ ከዛ አኳያ ነው። ለዛ ማነው ደግሞ ሰበብ የሆኑ ነገሮችን በመመካከር አብሮ ማነው ሹራ በማድረግ ብዙ ነገሮችን ማነው ማቃለልና ማሻሻል ማነው የሚቻልበት አጋጣሚ አለ። የተሻሻሉ ነገሮች ማነው እያማሩ የመጡበት ሁኔታ ነው ያለው። በተለይ ማነው አሁን እንግዲህ ያለንበት ቦታ እንግዲህ ተመልካቾቻችንም እያዩት ከሆነ እንደኛ እንግዲህ ውስጡ ነው ባያዩትም ለየት ባለ መልኩ ተሰርቶ ደስ ባለ መልኩ መልእክትን የሚያስተላልፍ ከካሜራዎቹ ማነው ጀምሮ ከቦታው እንግዲህ ዛሬ ከነበርንበት በተሻለ መልኩ እንግዲህ አቅራቢውንም የተሻለ እኛንም የተሻለ አላህ አድርገን ሌሎችንም ወንድሞቻችን መሻይኾቻችንን በዚህ መልእክትን እያስተላለፉ ተጠቃሚ እንዲሆኑ የሚል መልእክታችን ነው። አላህ እንግዲህ ሁላችሁንም አላህ ይገዛል።
ሼክ ጀዛኩሙላሁ ኸይር ላደረጋችሁልን ኸይር ነገር ሁሉ ላስተላለፋችሁት መልእክት እንግዲህ ተመልካቾቻችንም በሚገባ ሰምተዋል ብለን ነው የምናስበው። አላህ ኸይር ጀዛችሁን ይክፈላችሁ፣ እድሜያችሁን ያርዝምልን። በዚህ በአማረ በአዲስ ስቱዲዮ እንግዲህ ወደፊትም ብዙ ነገሮችን የምንሰራ አላህ ያድርገን እና የምንለው እድሜያችንን ቆይቶ ማለት ነው። እንግዲህ ውድና የተከበራችሁ ፕሮግራማችን ተከታታዮች መቼም ከሸጋ ስንቀመጥ ሁሉም ሰው ፕሮግራማችን እንዳያልቅ ነው የሚመኘው። እርግጠኛም ስለሆንኩኝ እኔም እንድለያችሁ አልፈልግም፣ ግን ያው በሰዓት የተገደበ ነው። ከካሜራ ጀርባ ሰው ስላለ እንዳቆም እያስገደደኝ ነው ማለት ነው። ስለዚህ አሁን እዚህ ላይ እናቆምና በኦሮምኛ ፕሮግራም ደግሞ ሼክ ፈዲለት ሼክ ጅብሪል ቀመር በኦሮምኛ ፕሮግራም ፈትዋ የሚሰጡት ሼክ ማለት ነው። እሳቸው ከኡስታዝ አብዱልለጢፍ ጋር ይገባሉ። እስከዛው ድረስ አጠር ያለች መልእክት ወይም ደግሞ ፋሲል ነገር ትኖራለች። አብረን እንቆይ።
በዚህ ፕሮግራም ላይ አንጋፋ የህይወት ልምድ ያላቸውን በማህበራዊም ሆነ በፖለቲካዊ በዲንም ሆነ በማንኛውም ዘርፍ ታዋቂ የሆኑ ሰዎችን ይዘንላችሁ እንቀርባለን።
ትምህርት ቤት ውስጥ እንግዲህ የዲን ትምህርት ወይም የሃይማኖት ትምህርት ማስተማር ሙስሊሙም ክርስቲያኑም አይፈቀድም፣ አይቻልም።
እሳቸው ናቸው ያዳኑን ካላህ በታች የምለው ምንድን ነው? እነኚህ የምትሏቸው ሰዎች የእኔ የልማት አጋሮቼ ናቸው።
ፓርላማ አባል ግን አይደሉም።
ፓርላማ አባል አይደለም፣ በ expert ነት ነው ተጋብዞ የመጣው።
ምን ወሰነ ኃይለ ሥላሴ? መንገሻ እምቢ ስላለ ከመንገሻ ግዛት ውጭ ስታገኟቸው ግደሏቸዋል።
እናንተ ነው?
አዎ፣ ሁለታችን።
እና የሚደበድቡትን ደበደቡ፣ የሚገሉትን ገደሉ። እንግዲህ ይህንን ትንሽ ሰው እንዲረጋጋ ለማድረግ የምናውቀው እኮ ሌላ ነገር የለም። አላሁ አክበር ነው።
ያ ዘመን ምቹ ነበር ወይ?
ልቤ ካልቀደሰ አፌ ቢናገር ምን ችግር አለው
ብለው ከዚያ በኋላ ወደ 1966ቱ የኢትዮጵያ ሙስሊሞች አመጽ እንበለው
ያ ሰላማዊ ሰልፍ ነው የምንለው፣ አመፅ አይደለም።
በምን እንደሆነ እንግዲህ አይታወቅም። በመኪና ነው፣ በጥይት ነው፣ በመድኃኒት ነው፣ ብዙ ነገር።
የት ቦታ እንዴት አድርገን እንደምትሄድ ከታች ያለው አባይ ነው። ስለዚህ በጣም አስፈሪ ሁኔታ ነው።
በተለይ የሸሪዓ ሕግን እንዲቋቋም በጣም ግፊት አድርገው ነበር።
አዋጁ ላይ የለም። እንግዲህ የሰላት ሰዓት ሲደርስ ደግሞ ጥሪ ሲደረግ ወደ መስጂድ ሂዱ የሚል የአላህ ቃል አለ። እንግዲህ አላህን ልታዘዝ ወይስ አለቃዬን ልታዘዝ?
Umrii keessan hamma ta'e baay'ina isaadha kanuma keessa turtan. Insha Allah yoo Rabbi jedhe namni isinirraa is fayyadame faayidaa guddaa namni isinirraa argate taha. Mee isin amma sagantaa addaa kanaanii dhaamsi uummata keenya dhaamtan maal fakkaata?
الحمد لله رب العالمين، صلى الله على سيدنا محمد وآله وصحبه وسلم أجمعين. حقيقة TV Afrikaatiin osoo warri dhageeffatu gammanni nutu gammadaan nuti warri irraa si dabarsu dabartaan karaa ittiin namatti geennee nama wal arginu ka Rabbi nu godhe faaruun ka Rabbiiti jennee irraa gammadan. Lammataa TV'n Afrikaa ni'maadha. Ni'maa Rabbi tola nurratti oole. Ni'maa Rabbi tola namatti oole kana yoo itti kafarani Rabbi nama dhooggata. Yoo itti shukrii galchan immoo Rabbi namaa kenna. Adunnu ani waan yaadu Sheekh Abdullatiif namni shukrii itti godhe fakkaata. Kanaafuu qanaanni birallee amma dhadhaabbataa jirti. Qanii kanaaf Afrikiyaa argatanii shukrii itti godhan fakkaatan. Yaa Rabbi alhamdulillah shaaruun keeti kanumaa kan nu gahe jennaan Rabbi amma kabiraa banee fakkaata. Qanaanni Afrikiyaa dhugamatti isiin mana barumsaati. Mana barumsaa guutuu waa'ee amantii Islaamaa keessatti waa'ee mana barumsaa guutuuti. Inuu irra dabaltiihu. Waan nuti halaqatti duraan qaraane caala waan dabaltu qabdi. Maaliif yoo jettani nu duraani kitaabuma gatteennee qaraana. Asitti amma waa'ee xibbee, waa'ee agartanii ta'in hokkibinnaa, waa'ee ijoollee itti guddisuu waan adda addaadha. Waan nuti duraan hin qara'in iyyuu itti fidan. Kanaafuu ani wanni jedhu ni'imaa guddaa tokko Rabbi nuuf kenne irraa fayyadamuu qabna. Ka durii caalaa immoo sagantaan amma of duratti haaree dhufu akka durii caalaa bareedaa tahee akka gaariitti agartanii ta'e immoo waa hundaanuu karaa hundaan karaa feesbuukatti illee karaa firootilleen irraa fayyadamuu dandahama. Amma hanga diqqoo duratti amma yeroo gaafadhee jedhu nama 200,000 fi wayituuyyuu laakii qofa godhe ka dhageeffatu hoo meeqa karaa feesbuukatiin miliyoona meeqa immoo ka asiin dura hordofaa turu karaa kanaan baay'ee irraa fayyadama jedheeti. Yoon asiin duratti kalaala yaani haga fatwaa keessa turre keessatti waan yaadadhurraa dubartii wahii waan jettu beeytanii dur ani waa takka hin beeku karoora itti salaatu karoora agartanii qur'aana maalii hunda irra baradhee TV Afrikaa kanarraa takka micattiin takka asallamtee karaa Afrikiyaa kanaan asallamtee eegassi qur'aana fixuu kaatee naan jetti. Qur'aana fixuu kaate amma karama kana asallamte ni'maa guddaadha osoo nam tokkochi rasuul alama alayhi salaatu la'an yahdiya Allahu bika rajulan waahidan khayrun laka min humuri na'am. Nama tokkocha Rabbi siin qajeelchutuyyuu dunyaa caaltuu dunyaatirra caalaa gidee san caaltuun dunyaadha gaala diimtuudha keessattuu. Kanaafuu waan amma silaa jedhamu caalaa ka caaltu sanii. Kanaafuu wanni jennu uummata kennanii irra fayyadama. Mana hunda keessan galee Mana keessan ka galee kun yoo irraan fayyadamtan immoo Rabbi irraa isin gaafata. ثم لتسألن يومئذ عن النعيم. نعمة
جزاكم الله خيرا. Waan jedhuun qabu isin gaafatuu kan dhufe.
Tole.
Kan biraa immoo qanaanni kuni yookaan immoo TV'n Afrikaadha. Wasiilaa guddoodha. Da'awaa geessuudhaa fi karaa guddoo taatee jirti.
Akkam. Tole.
Akka jettanii hulaa bantee namni baay'eelleen baada isiitii fi adda addaa dhabanuu jalqabe jalqaba taanee turre jechuudha insha Allah. Isiin karaadha. Ammas ammoo waan beekumsa ittiin argatan, karaa namni beekumsa ittiin argatu.
Argaturraa.
Karaan beekumsa ittiin argatanii karaan baay'ee ta'uun hin mala. Fakkeenyaaf dhaqanii mashaayikoota irraa itti dhihaatanii barumsa irraa fudhatuun hin jira. Wanti kun immoo nama hundaaf hin mijate jechuun hin danda'amu.
Hin danda'amu.
Namni mana ofii taa'ee gorsa sheekichi tokko qanaatarra taa'ee yookaan tiiviirra taa'ee isaaniif dabarsu dhaggeeffatuun ni'ama guddaadha akkuma jettanii.
Akka malee.
Meegaati namni baay'inaanii yookaan immoo sirriitti qanaata kanas akka hordofu gorsi isin uummataaf dabarsitan kanarrattis ammoo dabaltanii beekumsi shari'aa islaamaa keessatti sadarkaan isaadha hamma kamii isa jedhu himame.
Tokkoffaani waan asii isinaan gaafattan kan irratti waan dhaamu waan irra yaadadhe qaba. Tokkoffaa wanni beekuu qabnu nuti mana keenya keessatti gaafii guddaa nurraa bu'e. Itti gaafatamuu guddaa tokko nurraa bu'e. Haga ijoollee tiyyaaf durba ijoollee agartanii dubartoota mana keessatti warra kiyyaaf ijoollee kiyyaaf sheeka alaa fidee akkaataa itti salaatu akkaataa itti godhu barbaadu mallaqa yoo bikkituuni hunoo majjaana mana galee jira. وإلا وان سلا عبادة اتفق العلماء أجمع العلماء على أنه يجب على كل مسلم أن يتعلم ما يتعبد به ربه. والربي في جبرون تكبرة نمهن درت درقمة وسوان سنهم بلتين عبادة أسوقئ وكل من بغير علم يعمل أعماله مردودة لا تقبل. نمني عبادة قرتني ولا لن كقولي عبادة إران كيبلم عبادة إران كيبلم كنافو عبادة إران كيبلم مال قلوك أبا وبرتوك أبا كنمو ربي قياك ياما إجول إسات الرئيس قافتا دبرتوت الربرني قافتا مالف دبي كان جري وجدتني الرهدون نمني أفريقيا تيفي الرافية دمو إنوني دبرتوت في جولي أكملك الرافية دمي دبرتوت في جولي dubartootaaf ijoollee kana immoo waa baratuu hin danda'an masjida dhaqanii muhaadaraat adda addaa waan adda addaa dhaquu hin danda'an. Kun nicmaa Rabbi tola oleef hijaaba uffattee maal uffattee dhaquu osoo hin tahin akka yaaddetti teettee dhaggeeffatuu dandeetti. Kanaafuu nicmaa guddaadha. Waa tokkollee beeku waa baratuun kun dirqama nama hundarratti Rabbi godhe. Ibaadaan isaan malee hin qeebalamu, jannan isaan malee hin argamu. Namni agartanii sadii qoodama: tokko nama wallaalaadha, tokko beekaa ittiin dalagini, tokko beekaa itti dalagu. Kulliin warra jahannami tokkocha achi kaminni sun warra agartanii beekee itti dalage qofa. Yoo beekee osoo hin beekin dalagee hoo fasaadun kabiirun caalimun mutahattikun wa akbaru minhu jaahilun mutanassikun humaa bihimaa fi nnaasi caziimatun liman bihimaa fi diinihi yatamassaku. Namni
Bilbila fudheen deebi.
Tole khayrii tahayu.
Bilbila jira. Hello, assalaamu alaikum warahmatullahi wabarakaatu. Hello, assalaamu alaikum. السلام عليكم ورحمة الله وبركاته. هلو، السلام عليكم.
Karaa bira hin fakkaata.
السلام عليكم ورحمة الله وبركاته. لكن سجلت جيرانا فكاته. Mee sagantaa keenyatti adeeminu.
Kanaafuu fasaadni guddaan jedhani irra guddaan fasaadni nama wallaala wallaala irratti ibaadaa godhu. Idan eega ibaadaan wallaala irratti godhuun fasaada guddaa ta'e maal godhuu qaba namni? Waa baratuu qaba. Karaa waa barataniin akkuma isin reef dubbattani karaa waa barataniin karaa sheekotatti dhaquudha yookaan karaa agartanii ta'in immoo social media tokko tokko agartanii isaan baratu, TV Afrikaa TV birootu haa ta'u baratuuni kun marti karaa Rabbitti nama geessurraayi. Hadafni waan kana warri godheefillee warri kanaan dhaabbatullee wanni godheef maayini nama liyukhrija annaasa min adh-dhulumaati ila an-nuur, nama agartanii dukkana keessa gara maalitti baasu? Gara ifaatti baasu. Namni ifa hin barbaadu jedhu hoo jira? La dukkana keessa taa'aa lakki dukkanni kanarra narraan bayina ka jedhu hoo jira?
Jiru.
Jira lakka akka.
Yoo dukkana wallaalan malee.
Dukkana yoo wallaalan malee. Na'am, namni dukkana keessa taa'uu barbaadu hin jiru, laakiin namni gadiin dukkanaa yoo ta'u akkuma inni ufumaahu dukkana keessa jiru beeku waa tokko beekaa.
Kanaaf TV'n Afrikaa kun ifa jetti, kun immoo dukkana jettee nama barsiifti.
Ifaa keessa gara dukkanaa keessa gara ifaa nama baafti. Waan tokko namni Horiinuu qanii waa barate darajaa qaba. Kanaaf kana beektani. Ilmi namaa namummaan isaa wanni beekamuun Rabbi aqlii itti kennee barumsa ka'u. Waan baratin namni hin jedhu. Karaan TV'n Afrikaa waa baradhaa jetti. Ani kanaaf wanni an dhaabu maayin. Sagantaan tokko akka isin jala darre hordofaa. Jabeessa hordofaa. Kuni Rabbi ni'maa guddaa isinii kenne. Akkuma sheekonni keenya hunduu isinii haasaa turan asiin duratti ni'maa Rabbi isinitti tola oole kana shukriidhaan isa hordofuudhaan qabadhaa irra turaa jedhan.
Egaa Sheekh Jibriil, Sheekh keenya, jazakumullahu khairan. Ammas kana irratti dabalee namni TV'n harma baay'ateera. TV'n diinii dabarsuun jira. Kan ammoo waan TV'n diinii dabarsuuf faalleessu dabarsuullee hin jira. Namni fedhii nafsii isaadhaa irra aanuu dhabuudhaan yookaan immoo fedhii isaa hordofuudhaan TV san banee TV isa kana gaafa immoo itti dhiisuu qaba. Kanaaf wanni kun akka shari'aatti fakkeenya isa kana dhiisuu osoo hin ta'in waan haraama tahe yookaan immoo waan alal aqal gadi qabnee waan bu'aa namaan buufne tokko yookaan duniyattis bu'aan hin jiru yookaan immoo akhirattiinis bu'aan hin jiru. Duniyaa fi akhiratti namni qanani'uu barbaade beekumsatu barbaachisaadha kan jettan. Namni beekumsa qabu duniyaa tanarrattis jiraatu akhirattis jiraatu milkiidhaan jiraatadha kan jedhamu. Kanaaf beekumsa burqi beekumsaadhaa kan mana keenya seenee jiru beekumsa TV'n Afrikaadhaan nu bittimsaa jirtu kana akkamitti faallaa saniitiin isa saniis affaa keenya fakkeenyaaf namni yeroo baay'ee isa san banuu danda'a. Baay'inaan jechaan waan fedhiin nafsii namaadhaa feetu waan ta'eef sanirratti qalbiin isaa irraatuun hin malti. Mee kanaaf taaliiqni keessan yookaan wanni isin jettan maal?
wanni jedhu Akkuma TV'n Afrikaa dukkana keessa ifatti naa baasuu barbaadu ka dukkana keessa ifaa keessa dukkatti na baasullee jiru ni argama kunis. Musalsalaata adda addaatiin, aflaama adda addaatiin waa'ee tokko tokko ibaahiyyoota waan takka takka gadhiisanii isaan maali nama harkisanii loonii adda addaatiin waan tokko tokko bilbila fudhadhaa, bilbilli kun muhimmiidha.
Hello, assalaamu alaikum warahmatullahi wabarakaatu. Assalaamu alaikum. Assalaamu alaikum warahmatullahi wabarakaatu. Dhagahamaan jiru. Meetti fufaasin doktora keenya Doktor Jeelaanii hin bilbille jedhanii turanii isaanis gaa.
Wallahi
baay'inaan aglabitti warri ta'tiira guddaa godhee jiru darasootuma isaaniiti asirratti.
Warra darasaa isaaniiti, warra darasaa isaaniiti isaan baay'ee hawwii qabna. Osoo agartanii isaan sagalee isaanii dhageenye baay'ee gammanna. Saniif yoo bilbilli nu jedhan akka malee daddafnee fuulli keenya nu ifa. Rabbi umrii isaanii nu haa tursiisu isaanii fi sheekota keenya hundaayyuu akka Sheek Muhammad Hamiddiin wagayruhum namoota agartanii hedduu muraada isaanii Rabbi haa guutu. Akkuma nuti dukkana keessa gara ifaatitiifin Afrikaa jiru kunis ifaa keessa gara dukkanaa akka baasu jira. Wanni jedhuun ani hunaaka zi'ibun yuriidu an yaakulakum fi daakhili beeytikum. Yayyii isin nyaatuuf mana keessa isinitti fiiguu jira dukkanaan.
Isin gadi baataniitii miti mana keessa.
Manuma keessa seene eeggadhaa akka isin hin nyaanne. Seenee jira qiraata san eeggadhaa. Kanaafuu ulumaani keenya qadiiman beeytanii tiifi ma haraama godhani. Sababaan maaliif beeytanii? Sababaa Yayyii baay'ate.
yayyiitu baay'ate.
Amma waan sanirraa immoo Rabbi nu godhee jira. Nut kuni silaaha zuu haddeyni. فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات. أكل مجرد قرين نمن أجرتني في بربادة سابق بالخيرات إنما برال أجيسي إراه سجلنا براتي كودا ومنهم مقتصد وفما رجع فتى إراه فيدم ومنهم ظالم لنفسه كأكمسهم نما أجرتني بدي اتلاقي فتو كأجرتني من نجرو سنجرة كنافو جبات تي في إسلاما هردفا كيستو تكفى ما تدورين إساني إنو جنة TV keenya ka Afrikaati.
مريض
Mata durummaa qabnas tokkummaa qabnallee bareedummallee qabna jedha inshallah.
Ifama haasonni keessan baay'ee natti mi'aayee ture. Akkuma natti mi'aaye daawwattoota keenyatti illee mi'a na fakkaata. Dhugaadha moo waan fakkaatu miti. Daawwattoota TV Afrikaadha sagantaa keenya kan addaadha kan Sheekh Jibriil waliin turre sanii asitti finnee jirra inshallah sagantaa biraatii wal geenya taha. Haga sanitti nagaa waliin nu turraa isiniin jenna. Wassalaamu alaikum warahmatullahi wabarakaatu.
Alaikum assalaam warahmatullahi wabarakaatu.
ፊቅህ የሚባለው ነገር በሀገራችን ውስጥ ለየት ያለ ትኩረት የሚሰጠው ደስ የሚል ትምህርት ነው። ፊቅሁ በራሱ የተለያዩ ፊቅህ ጋራ ግንኙነት ያላቸውን አጀንዳዎች አንስተን እንድንወያይ ፈልጌ ነው። ፊቅህ ማለት ምን ማለት ነው?
ግንዛቤ ወይም መረዳት ማለት ነው። አንድ ሰው አንድን ነገር ዝም ብሎ በጥሬው ማወቁ እውቀት ይባላል። ፊቅህ የሚባለው ደግሞ በጥልቀት ሲገነዘበው ነው።
እኛ ሀገር ላይ የፊቅህ ትምህርት የተለያዩ ጠንካራ ጎኖች አሉት። አንደኛ በዲቃ በዝርዝር ነው፣ በጥልቀት ነው ትምህርቶችን የሚማረው። እናም ደግሞ ካሪክለሞቹንም ብናያቸው ከትንሽ ቀስ ተብሎ ወደ ላይ ያደጉ ያንን አህካም 3 ጊዜ 4 ጊዜ እንዲያውቀው እየተደረገ በቃ በመስአላ ጉዳይ የአንዱን መዝሀብ ይዞ ወይም ተከትሎ በትክክል ተረድቶታል እስከሚያስብል ድረስ ነው ዑለማዎቹ የሚያቀሩትም የሚቀሩትም።
ሀገራችን ላይ ፊቅህ ሲቀራ ሙቀረራት ሳቢታ ብሎ ቋሚ የሆነ ካሪኩለም አለ። በዘመን ተጀድድ አልሆነም። ያንን ሲሐፍዙ የሚኖሩ ሰዎች በተለይ ከተማ አካባቢ ዛሬ እንኳ ከተማና ገጠር ማለትም በማይቻልበት ሁኔታ ሁሉም ተቀራራቢ የሆነ ወድዕ ላይ ነው ያለው፣ ተጨባጭ ላይ ነውና በሚመጡ ጊዜ ለሚቀርብላቸው ጥያቄ ሁሉ አዲስ ይሆናሉ። ፉቅሃዎች ናቸው ሰዎቹ፣ ዑለማዎች ናቸው። بمعنى الكلمة ይገባቸዋል።
ቲጃራ በአፍሪካ ቲቪ እየተዘጋጀ የሚቀርብላችሁ በንግዱና የንግዱ ማህበረሰብ ላይ የሚያተኩር ልዩ የ30 ደቂቃ ፕሮግራም ቲጃራ።
ምን አይነት ስራ ቢሰራ ነው ሐላል የሚሆነው ገንዘብ ለማግኘት?
ለዚች ህይወት ብሎ ይህን ሰው ነው እንግዲህ ለዚች ህይወት ብሎ ለዚች በጭ በምትቀጨው ሀያት ብሎ ደግሞ ሐራሙንና ሐላሉን አደባልቆ መስራት ደስ የሚል አይደለም።
በእኛ ሀገር አባባል ለያዥ ለገላጋይ የሚያስቸግር የምትለው አይነት ሰው አለ። ሲያገኝ የሆነ ሰፈሩ ይታጠርልኝ ምናምን ሁሉ የሚል እንደዛ አይነት ነገር ሊኖር ይችላል።
ህዝቡ የራሱ ድርሻ መኖር አለበት። በዜግነቱ ሊኮራበት ይገባል።
ትንሽ ማልወደው part መርካቶ ላይ መሀል ላይ ይበዛል። የውሸትም የእውነትም ስታገኝም እንዲህ ነው የገዛሁት፣ ወላሂ እንዲህ ነው የሚሸጠው፣ በቃ እንዲህ ከስሬበታለሁ ብሎ እያተረፈበት ከስሬበታለሁ ብሎ የሚጠቀሙ ሰዎች አሉ።
ቲጃራ በአፍሪካ ቲቪ እየተዘጋጀ የሚቀርብላችሁ በንግዱና የንግዱ ማህበረሰብ ላይ የሚያተኩር ልዩ የ30 ደቂቃ ፕሮግራም።
ብስሚላህ ራህማን ራሂም። ውድ የፕሮግራማችን ተከታታዮች ያው እንግዲህ ተመልሰን መጥተናል። ሼክ ጅብሪል ቀመርና ኡስታዝ አብዱልለጢፍን ከልብ ነው የምናመሰግነው። በኦሮሞኛ ቋንቋ እንግዲህ መልእክት አስተላልፈው ነው የተመለሱት ማለት ነው። አሁን ደግሞ የምታዩቸው እንግዲህ በአፍሪካ ቲቪ ውስጥ እንግዲህ ብዙዎቹ እንኳን ታውቋቸዋላችሁ፣ የማታውቋቸውም ካሉ ዛሬ እንግዲህ ትውውቁ ይጀምራል ማለት ነው። አፍሪካ ቲቪ ውስጥ እንግዲህ team work ወይም ደግሞ በ group እየሰራን ወደ እናንተ የሚደርሱት መልእክቶች በሙሉ almost እጃቸው ያለባቸው ልጆች ናቸው። እንግዲህ ከስራቸው አንስተን አብረን አንዳንድ ነገሮችን እያነሳን እንቆያለን። እናንተም በዚሁ አጋጣሚ ማንኛውም ሰው እኛ ጋር ደውሎ አስተያየትን መስጠት ወይም ደግሞ ሌሎች ጠቃሚ ነገሮችን ማስተላለፍ የፈለገ ሰው መልእክታችን እንደደረሰ ነው የምናስተዋውሰው። መድረካችንም ክፍት ነው ማለት ነው። ደስ ብሎን ነው የምንቀበላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ እንላለን ማለት ነው። እስኪ እንግዲህ ከወንድማችን ሰኢድ አሊ እንጀምራለን። ወንድማችን ሰኢድ እንኳን ደህና መጣህ ብያለሁ።
አልሐምዱሊላህ እንኳን ደህና ቆያችሁ።
እንግዲህ መቼም እርስዎን ማስተዋወቅ ለተቀባሪ ማርዳት አይነት ነገር ነው የሚመስለውና አንተ እንግዲህ በተለያዩ የትምህርት ዘርፎች ተምረሃል፣ በሕክምና እንደተማርክ ነው። ሁለተኛ ነገር ደግሞ በአሁን حاليا ማለት ነው አሁን ሰዓት በ International University of Africa ውስጥ በ business management ውስጥ እንግዲህ ሁለተኛ ዓመት ተማሪ እና ከዛ በስተጀርባ ደግሞ ወይም ደግሞ በተጨማሪ በአፍሪካ ቲቪ ውስጥ የፕሮዲውሰር ወይም ደግሞ منتج ሆነህ እየሰራህ ነው ያለው። እስኪ በመጀመሪያ منتج ማለት ምንድን ነው? ወይም ፕሮዲውሰር ሲባል ለተመልካች እንግዲህ ግራ ይገባል።
አዎ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ አልአሚን። በመጀመሪያ እንግዲህ ሁላችንም ተመልካቾቻችንም እኛንም ለአዲሱ ስቱዲዮ ወይም ለአዲሱ የአፍሪካ ቲቪ አጀማመር በ10ኛ ዓመቱ ሁላችንም አላህ Subhanahu Wa Ta'ala ወደዚህ ወደ ተሻለና ወደ ተለወጠ ፕሮግራም ያደረሰን አልሐምዱሊላህ ረቢል ዓለሚን ይገባናል። እንግዲህ እኔንና እኔን የሚመስሉ ወንድሞቼ አፍሪካ ቲቪ ውስጥ ያለን የስራ ድርሻ ፕሮዲውሰር ወይም ይሄ በአማርኛ አምራች የሚባለው ጉዳይ ነው። አምራች እንደሚታወቀው በዚህ በዳዋ ክፍል ውስጥ ያሉ ምርቶች እንደዚህ የምናቀርባቸውም ሌሎች ዳዋዎችም የሚቀርቡት ተመርተው በምርት መልክ በውጤት መልክ ተዘጋጅተው ወደ ተመልካቾች አይን እንዲደርሱ የምናደርገው እንግዲህ ፕሮዲውሰር ወይም አምራች የሚለውን ስም ብናገኝ ይመስላል። ይሄን ይመስላል ኢንሻአላህ ትርጉሙ።
بارك الله فيك ወንድማችን ሰይድ፣ እንግዲህ ትርጉሙን ስለገለጽልን ከልብ ነው የምናመሰግነው። ኢንሻአላህ መለሳለሁ ከተወሰኑ ደቂቃዎች በኋላ። ወደ ወንድማችን መሐመድ ሁሴን ነው የማልፈው። ሰላም አለይኩም ወራህመቱላህ። እንኳን ደህና መጡ ብያለሁ። እንግዲህ ለተመልካቾቻችን ለማስታወቅ ያክል ወንድማችን መሐመድ ሁሴን በእንግሊዝኛ department የመጀመሪያ ዲግሪ እንዳለ፣ ሁለተኛ ደግሞ ያው አረበኛውም እንዳይቀር በሚል አረበኛ department አሁንም ደግሞ ወይም language Arabic language የሶስተኛ ዓመት ተማሪ እንደሆንክ ነው የማውቀው በ International University of Africa ወይም ደግሞ ጃሚዓት አፍሪካ ውስጥ ማለት ነው። ሁለት ዲግሪዎችን ለመያዝ በጥረት ላይ ያለክ ወንድማችን ነህ። እንግዲህ ስኬቱን አላህ ይግጠምህ ነው የምንለው በዚሁ አጋጣሚ። ይህ ብቻም ሳይሆን ደግሞ ሁለት ዲግሪዎችንም እየሰሩ ዳዕዋ ማድረግም ይቻላል እያልከን ነው ያለውና ጎናችን ሆነ እንግዲህ የሙንቲጅ ወይም ደግሞ የወንድማችንን ሰዒድ ስራ ሁለታችሁ በኃላፊነት ቀናቱ ላይ ሆናችሁ እየሰራችሁ ነው ያላችሁትና ይህ የኢንታጅ ስራ ወይም ደግሞ produce ስታደርጉ ሂደቱ እንዴት ነው? እንደው ከምን ጀምሮ እስከ ምን ድረስ ነው? እስኪ የሆነ ነገር አስረዳኝ።
ቢስሚላህ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ማንኛውም ስራ ሲሰራ ሂደት እንዳለው ማንም ያውቃል። ያው ምርት ብለናል። ምርት ሲባል የሆነ ማንኛውም ገበሬ የሚሰራ ወይ ደግሞ ነጋዴ የሚሰራ ነገሮች ጋር ይመሳሰላል። በደንብ እንዲገባ ምሳሌ ለመጥቀስ ያክል ለምሳሌ አንድ የሚያርስ ሰው መጀመሪያ መሬቱን አርሶ ካሳመራት በኋላ እህል ዘርቶባት እህሉ ደርሶ ታጭቶ ምን ተብሎ ገበያ ላይ እስኪውልና ገበያ ላይ ውሎ ደግሞ የሰው አፍ እስኪደርስ ድረስ ይህ እንግዲህ የገበያ እህል ሂደት ነው።
ሂደት አለው። Process ድካም አለው።
ደግሞ እኛ እንደ አፍሪካ ቲቪ ፕሮዲውሰሮች የምንሰራው ነገር አንድ ፕሮግራም ከተመልካች ማለት ተመልካቹ የሚፈልገውና ጊዜ ጋር የሚሄድ ነገር ተብሎ ከማሰቡ ጀምሮ ያ ጊዜ ጋር የሚሄድ ነገር topic ተመርጦለት ያ topic ደግሞ ርዕስ ማለት ነው።
ችግር የለም።
በአማርኛ
ያው በእንግሊዝኛ ስለተመረክ አፉ ነው የምናለ ችግር የለም።
ያ ርዕስ ደግሞ እከሌ ይሄን ርዕስ ተመልካቹ ጋር በደንብ ማድረስ ይችላል ተብሎ የሚታሰብ ሰው ከተመረጠ በኋላ ይህ ሰውዬ እንግዲህ ይሄ ርዕስ ከተመረጠለትና ርዕሱ ከተመረጠና እሱ ተመርጦ ከመጣ በኋላ ይህን ፕሮግራም ልክ ገበሬ መሬት ላይ እንደሚዘራ ሁላ እሱ ይህን ፕሮግራም የሚያቀርብበት ቦታ ይፈልጋል፣ ምቹ ሁኔታ ይፈልጋል። ይህን ሁላ የማመቻቸት ስራ ነው የኛ ስራ። ሼኩን
እስኪ ማሜ ላቋርጥሽና ስልክ አለኝ መስመር ላይ ተቀብዬ እመለሳለሁ ኢንሻአላህ። Hello፣ ሰላም አለይኩም ወራህመቱላህ። Hello፣ ሰላም አለይኩም ወራህመቱላህ። Hello፣ መስመራችን የተቋረጠ ይመስለኛል። ወደ point ኡ እንመለሳለን። ስለ ምርቱ እያወራን ያለ ነው።
ምቹ ሁኔታ ለሼኹ ከተዘጋጀ በኋላ እንግዲህ
ለሼኮቹ ያኔ ከማምጣት አንስቶ እዚህ ከደረሱ በኋላ እነሱን አመቻችቶ መቀር ወይም ቦታ ከተሰጠ በኋላ
ከተሰጠ በኋላ እንግዲህ ለማረስ በሬ ነው የሚያስፈልገው።
Hello።
እቺ point ደግሞ መሻይኽ ነው የምታስፈልገው። መሻይኽ ይቀመጣል። ሲቀመጥ እንግዲህ ካሜራማኖች አሁን እኛን እየቀረጹ እንዳሉ ይቀርጻሉ። ከተቀረጸ በኋላ ፕሮዲውሰሩ እኛ ማለታችን ነው ለሚያመርት አሳምሮ ለሚያመርት ሰው ይሰጣል። ከተሰጠ በኋላ ልክ ሻሻ ላይ እንደሚያዩት ሁላ አምሮ ድምፁ በሚያምር ሁኔታ የሚቀርብ ሰው አካሄዱና ምኑ ምኑ ከተመቸ በኋላ ለሙሻሂዱ እንዲቀርብ የምናደርግ ሰዎች።
በአንድ ሂደት ወይም ደግሞ አንድ ብስል ብሎ ተመልካች ዘንድ የደረሰ አይደለም። ብዙ ልፋቶችን አልፎ ነው የመጣው ማለት ነው።
ብዙ ልፋቶችን አልፎ ነው። ያው ገበሬ ምርቱን እንዳሳመረ ሁላ እኛም እንደዛ አድርገን ኮትክተን ይህን ፕሮግራም ወደ እናንተ የምናደርስ ሰዎች
ልክ ፕሮግራሙን እንዳችሁ ተንከባችሁ ልክ ልጄ ቤት ለብሶ በልቶ መልሶ ተመጣ ለተናገር እንደሚሉ ፕሮግራሞች ቢሮ ደግሞ መሻይኽ ተውሰጅ ተመልካች አይን ገብቶ ወደ እነሱ ያንን ተጽዕኖ እስከሚ point ድረስ የእናንተ ነው እየሰራ ነው። በዚህ ስራ ያክል አለ ስራው
ብዙ መንገድ በጣም የሚሰራ አልሐምዱሊላህ ወደ ቀጥታ መንገድ የሚሰራ ነው የሰራሁት። ብዙ ጠማማ የሚጣሉ ሰዎች የሚያድም ደግሞ ሻይኾች ድማቸው ማንም ደግሞ አላህ ሱብሓነሁ ወተዓላ በጣም ላቅ ያላቸው መሻይኾቸው እኔ የምውለው ከነሱ ጋር መኻደም ከነሱ ሳስበው ማዳም ደግሞ የነሱ
ስራው ደስ ብሎ
አላህ የሚወደው ስለሆነ በጣም ነው የወደው።
ባረከላሁ ማችን መሐመድ ሁሴን ነው የምናመሰግነው። እንግዲህ በዚህ ግድም ሳትቀርብ ብለን የምንጠብቀው የሴድ ተመሳሳይ ስራችሁ እናንተ ሌሎች ማለት ነው። ሴድ እስኪ ስራ እንደሆነ ማስረዳት ነው። በምሳሌ እርሻም በመባ እያለፈ ነውና ትክክል ነው። ይሄ ስራ እውነት ለመናገር ተመልካች ይችላል፣ ግራ ጀርባ አይገባውም፣ ውስጥ ያለ ስለምናውቀው ያደክማል። ይህን ስራ ሰራው ምናልባት ይበልካ ወይም ደግሞ አዲስ አበባ ላይ ቦታ ያሉ ቢሮዎችን አሉ። ከሱ አንስቶ ከዚህ point ድረስ ጀሩ መሻይኾች ሰጅ እስከሚቀጥል የቀ ፕሮግራሞች አሉ። ይህን ስራ ሰሩት ምን ያክል አሁን በኺላፍ የሚሰማ እርካታ ውስጥ ያለው የሚፈጥርበት?
ቢስሚላህ ሐቂቃ ያለው ለእርካታ ስለምኑ ቆመ ብለህ ታስብ ነው እርካታ የሚሰማህ ድካም፣ ውጣ ውረድ፣ ውጣ ከፍተኛ ውጣ ውረድ እንዳለው ቴሌቪዥን ህይወት እንደሚያው አይቀልም። ሐቂቃ ይሄ እዚህ ላይ የምንሰጠው አገልግሎት በተለይም ፕሮዲውሰር ኢንታጅ የሚባሉ ሶስት ዞችን ናኔት የቀጥታ ስርጭት እነዚህ አዘጋጆች ናቸው። ካሜራማኖቹን፣ ቹን የሚያዘጋጀው እነዚሁ
ስራ ሁሉ አለ።
አዎ፣ ስራው ሰራ ዝም አለበት። እንዲሁም ኢትዮጵያ ያስመጣቸው ፕሮግራሞች ፕሮግራሞችም የሚገኙትና ያሰሱ ትል የሚደረግ በዚሁ ነው። እናም ደግሞ አምጥተን እዚህ ሼችን እነሱ ማዘጋጀት እንዲቀርቡ ፕሮግራም ማድረግ መልኩ አገልግሎት ይሰጣል። በሶስት አይነት መንገድ አገልግሎቱ ከፍተኛ ስራ ወይም ናቱ ወይ ቻናሉ የሚባል ጫና አለ። በተለይ ይሄ አዲስ ፕሮግራም አጀማመር ማለት ያለ ጫና አይታ እርሳችን አይታይ መውረድ ጣት ያሳለፍ ነው የሚባል አይደለም። አልሐምዱሊላህ ሁሉም በላይ ለኢትዮጵያም ሕዝብ አንድ የሚሰማኝ ነገር ይሄ አንድ በየሳምንቱ እንዘልቃለን ወይም አሁን በት 20 ደቂቃ ቀጥታ ስርጭት ጋር መገናኘት ትንሽ ሰዓት አይደለም። እንደ ሙስሊሞች ወይም ሚዲያ ያለንበት የሚያግብ ዋና ልናሳልፍበት የሚገባን ስለሆነ እኛ ብንደክ ቅድም መድ እንዳለው ለምሳሌ አንድ ይሄ ስራውን ላሉ የቤት ባወራ የምግብ 1000 ብር ያለችው ደግሞ 1000 ብር ምን አየበት ማታ አባወራው ጣፍጥ ርቤ ላቅምሰው ማለት ነው። እዛ ላይ ቢጣፍጥም መጣፈጡን ልጥም ምራ እንደገና ቢፎር ጭማሪ አድርጋ አንካ ለማታ የሚደርሰው ራዋ ናቸው። በዚህ እንደዛ እንክብካቤ እነሱ ከተጠ በኋላ እዚህ ተመልካቹ እስከሚደርስ ያለው ውረድ
በአንድ ያለው ሙንታጅ ነው።
አዲሱ የአፍሪካ ስታንድ አሁን ባለን በተለይ የሚል ስራን ሰዓት ሊያስገኝ ይችል እነዚህ ሶሮች ቀላል ስለነበር ጀምረው አድካሚ ነው የተረዳ ሐቂቀተን እና በዚህ አንፃር አልሐምዱሊላህ አላህ ይወፍቀን
ኸይር እንደሚያስተካከል ነው። በምንሰራው ስራ ኃላፊነት ተሰምቶ ነው የምንሰራው ከሆነ ውጤት አለው። ነገ يوم لا ينفع مال ولا بنون إلا من أتى الله بقلب سليم። አላህ ሱብሓነሁ ወተዓላ ዘንድ በምንቀርብበት ሰዓት የሰራናት ሁላ ምንም ትንሿም ትልቋም ተመዝግባ ትቀመጣለች። ዑለሞቹ በዕልማቸው ዕልሙን ያደርሳሉ። እኛ ደግሞ እነሱ ያመጡትን ዒልም ሰጅለን አዘጋጅተን ኢንታ ተደርጎ ሁሉ ነገር ተዘጋጅቶ ተመልካቾች ማድረስ ከዳዕዋ የማይተናነስ ስራ ነው። ወሳኢል ሁነን ነው ያገለግልን ያለ ነው። ቀላል ስራ አይደለም። አላህ ሱብሓነሁ ወተዓላ እንግዲህ ኸይር ነገር በዚሁ ጉዳይ ይክፈልላችሁ ነው የምንለው። እስኪ ወደ ወንድሜ ሐሰን አብዱልከሪም ልመለስና ወንድም ሐሰን ሰላም አለይኩም ወራህመቱላህ። እንግዲህ አንተም በዚሁ አጋጣሚ በ electrical engineering በአዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ ዩኒቨርሲቲ ማለት ነው ተመርቀህ አሁን ደግሞ የማስተርስ ወይም ደግሞ ሁለተኛ ዲግሪ ለመማር በ process ላይ እንዳለህ ነው ያለኝ information። አሁን ላይ ደግሞ አፍሪካ ቲቪ በቅርቡ ተቀላቅለህ የ playout ወይም ደግሞ ስርጭት ክፍል የምንለውን መድረክ ኃላፊነት ወስደህ እየሰራህ ነው ያለኸው። በተለይም ይሄን ለውጡን ተከትሎ እንግዲህ አዲስ ሰው ያስፈልገዋል፣ አዲስ ትውልድ ያስፈልገዋልና መቼም electrical engineering ተምሮ እርሻ አይገባም ሰው። ይሄን ዳዕዋ ተረክበህ በሙያ ይሄን ህዝብ ታገለግላለህ ብለን ስላመን ወደዚህ መጥተሃል። እንግዲህ አላህ ኸይሩን ይወፍቅህ ነው የምንለው። እስኪ በመጀመሪያ እንግዲህ መቼም ከትርጉሙ ነውና የምንጀምረው የስርጭት ክፍል እንላለን። እኔም ላይ ገባኝ ይችላል ስራ ስላልሆነ ከማለቴ በፊት ስልክ አለኝ እመለሳለሁ። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ፋኪያ ከሪያድ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ፋኪያ ከሪያድ።
ሁላችንም ሳናዝን አንቀርም። ተመልካቾቻችንን ከልብ ነው የምናመሰግነው። Almost እየተከታተሉ እንግዲህ ስልኩ እየደከማቸው ቀርተዋል ይመስላል። ወደ አንተ ስንመለስ እንግዲህ ስርጭት ክፍል ሲባል ግራ ይገባኛልና እኔንም ሁሉንም ሰው ምን ማለት ነው?
እንግዲህ ስርጭት ክፍል ስንል ያው ፕሮዲውሰሮች አምጥተው አልቆለት የመጣውን ፕሮግራሙን ጠብቆ ጀድወል የምንለው የራሱን ፕሮግራም ጠብቆ ተመልካቾች ጋር የሚደርስ
አየር ላይ የማዋል ስራ ማለት ነው። ባረከላሁ ፊክ ወንድሜ። እስኪ በመቀጠል የምጠይቅህ ጥያቄ የሚሆነው ምንድን ነው? መቼም ስርጭት ክፍል ውስጥ ወይም ደግሞ playout የምንለው ስትሰራ ሂደት አለው አይደለ? ምናልባት list box ወይም ደግሞ air box እንዲህ እንዲህ የሚባሉ ነገሮች አሉ፣ ስማቸው የማይታወቁ ነገሮችና በምን መልኩ ነው የምትሰራው? ከሙንቲጆች ተቀብለህ እንደው አየር ላይ ጣል ነው የሚደረገው ወይስ በምን መልኩ ነው የሚሄደው?
ያ ፋይሎችን data save ታደርጋለህ ይላል። ከሙንቲጆች ወይም ፕሮዲውሰሮች ያመጣውን data save ታደርጋለህ። List box የምንለው ያንን ፕሮግራም በሰዓቱ save የምታደርግበት application ወይም ሶፍትዌር አለ። እዛ list box ላይ የራስን የቀኑን ፕሮግራሙ ሰዓቱን ጠብቆ ፕሮግራሞቹ
24 ሰዓቱን የተከፋፈለ ማለት ነው።
24 ሰዓት የተከፋፈለ እያንዳንዱ ሰዓት በየራሱ ፕሮግራም ታስገባና እንግዲህ save አድርገህ airbox ላይ upload ወይም load ታደርገዋለህ። ይህን ይመስላል እንግዲህ airbox ላይ load ካረክ በኋላ እንግዲህ play ማድረግ ነው፣ ማጫወት ነው። ከዛ በኋላ ሶፍትዌሩ ከሳተላይት ጋር connection ያለው ነው። በዛ መልኩ ተመልካቾች
ወደ ህዝብ ዘንድ ይደርሳል ማለት ነው። መርሐባ ወንድሜ፣ እንግዲህ ብዙ ሩቅ ጊዜ አልቆየህም እና እዚህ ቀናት ከመጣ በኋላ theory ው ስለተማርከው almost እዚህ ለመማር የፈጀበት ጊዜም የለም። አንድ ቀን ሁለት ቀን አላልክምና ስራው ነው ቀጥታ የገባኸው። ምን ያክል እየረካህ ነው በዚህ ባሉት ቀናቶች? እንደው በስራው ደስ ብሎ ነው የምትሰራው?
በጣም አልሐምዱሊላህ። ምክንያቱም ስራው የዳዕዋ ስራ ስለሆነ በጣም ደስ እያለህ ነው የምትሰራው። የውስጥ እርካታ ታገኝበታለህ። በጣም ደስ የሚላል።
ምናልባት ያንተ ጓደኞች electrical engineering ብዙ ሰው ታውቃለህ፣ አብረው የተመረቁ maybe የተወሰኑት ወደ ሙዚቃ ቻናል የሚሄዱበት አለ፣ የተወሰኑት ደግሞ ወደ ያለ field ኣቸውም ሊገቡ ይችላሉ። ከስራ ማጣትም ከምንም ይታወቃል፣ ሀገር ቤት ነው ያለው ነገር ማለት ነው። አንተ ደግሞ እንግዲህ የአላህ ምርጫ ነው by the way፣ አንተ መርጠው ወይም እኛ መርጠን አይደለም፣ አላህ መርጦ ነው እዚህ ቦታ ላይ የሚያመጣ። ይህንን አገልግሎት እንዲሰጥ ያደረገ ጌታ ምስጋናም ያስፈልገዋል ብዬ ነው የማምነው። ወደፊት ከዚህ ለውጥ ጋር ይሄ ቻናል አሁን አዲስ በቃ ምስረታ አይነት ነገር 2019 በፈረንጆቹ እንደማለት ነው እና ከዛሬ ጀምሮ ያሉት የሻሻ ወይም ደግሞ በቴሌቪዥን ስርጭት ፕሮግራማችን መሀል ለመሀል የሚፈጠሩ ችግሮችን almost ለመቅረፍ ወይም ደግሞ አስተካክለ ህዝብን ለማድረስ ያለ አቋም ምን ያክል ነው?
በጣም 24 ሰዓት እንግዲህ ከመጣሁ ጀምሮ እያደርኩም እየሰራው ነው ያለሁት አልሐምዱሊላህ። ምክንያቱም ስራው ህዝቡ ጋር ያለመቋረጥ እንዲደርስ ከሚል እንግዲህ እኔ የሚችለውን ያህል ለማድረስ ዝግጁ ነኝ ኢንሻአላህ።
ባረከላሁ ፊክ ወንድሜ፣ አላህ ይሳካልህ ህልምህን ሁሉ ነው የምንለው። በዚሁም አጋጣሚ እንግዲህ በቅርብ ሌሎች ፕሮግራሞችም የተሳተፍክ ተጨማሪ ስራዎችም እንደምትሰራ ተስፋ ይኖረናል። እስኪ ሌላ ከፍ ያለ እንግዳ አለኝ ደግሞ አሁን ጎናችሁ ቁጭ ብሏል። ወንድም አንዋር ከድር ይባላሉ። አንዋር ከድር እንግዲህ ያው እንደሚታወቀው Electrical engineering ተመሳሳይ ኮርስ ወይም ደግሞ ትምህርት የወሰደ ወንድማችን ነው። አሁን ደግሞ dental medicine ወይም ደግሞ የጥርስ ሕክምና medicine በጃሚዓት አፍሪካ እየተማረ ያለ ወንድማችን ነው። አንደኛ ዓመት ተማሪ ነው። በሁሉም መልኩ አላህ ሱብሓነሁ ወተዓላ ኸይር ነገር ይወፍቀው ነው የምንለው። እስኪ ወንድሜ አንዋር፣ አንተ የምትሰራው ደግሞ በዚች ቻናል ውስጥ በ social media ወይም ደግሞ ምንድነው የሚባለው ማህበራዊ ሚዲያ ውስጥ ያሉ ነገሮችን ተቆጣጥረህ ነው የምትሰራውና social media ምንድነው? Social media ከመጣ ወዲህ ሰው ተበላሸ፣ ሰው እንዳለ ይላል ሰው። Social media ምንድነው?
እሺ፣ ቢስሚላህ ራህማን ራሂም። ያው እንግዲህ social media ማለት ይሄን define ማድረግ እንግዲህ ፌስቡክ የሚጠቀመውን generation መስለ ነው የሚመስለው። Anyway ማለት social media እንግዲህ ሁሉም ሰው በተለያዩ social media በሚባሉ እንትኖች ለምሳሌ ፌስቡክ ብንል፣ ኢንስታግራም፣ ትዊተር ምንም ብንል ሰው ራሱ የራሱን ሂሳብ ከፍቶ ራሱን ኢንተርኔት ላይ አስቀምጦ ራሱን ኢንተርኔት ላይ ወክሎ የሚነጋገርበት የሚያወራበት ማህበረሰባዊ መገናኛ ነው።
መርሐባ ወንድሜ አንዋር።
ማህበራዊ ድረገጽ በአማርኛ።
እሳቸው እንግዲህ ጥያቄ እያቀረቡ ወደ መጨረሻ እናድርግበት መሰለኝ። ያው ሳያስፈቅድ ስለገባ ቅጣት እናደርግበታለን ማለት ነው። እስኪ ማህበራዊ ድረገጽ ለማለት እንኳን ቃሉ ያጠር ይመስለኛል። ማህበራዊ ሚዲያ ብለን ብንሄድ ይሻላል፣ ሰፋ ባለ መልኩ ማለት ነው። በዚህኛ ቻናላችን ላይ ቴሌቪዥን ብቻ አይደለም የምንጠብቀው፣ የተለያዩ የ social media ወይም ደግሞ ማህበራዊ ሚዲያ የምንላቸው የምንጠቀማቸው ነገሮች አሉ። በተለይም በአንተ እጅ ሆነው ስራ ላይ እየዋሉ ያሉ የምንጠቀማቸው አሁን ስንት ናቸው? ምን ምን ናቸው? አሁን ህዝቡ ሊያውቃቸውም የሚችል በዛው አጋጣሚ።
አዎ፣ አሁን እኛ ጋር ምንድን ነው ያለው በዋናነት የምንሰራበት የፌስቡክ ገጻችን እና የዩቲዩብ ቻናላችን ነው። ከዛ ቀጥሎ በቅርቡ ቴሌግራም ከፍተናል፣ ኢንስታግራምም ከፍተናል እና ትዊተር አለን። ትዊተር ብዙ ጊዜ ያው ሀገራችን ብዙ ጊዜ አንጠቀምበትም።
አልተለመደም።
ግን እንደዛ ሆኖም በጣም ብዙ follower አለው እንደ ትዊተር ገጽ ማለት ነው። 2 3 3 follower አለው። ወደ ቴሌግራም፣ ኢንስታግራም በቅርብ የከፈቱ ሰዎች ያለ ነው። ፌስቡክ በጣም አሁን የሆነ ነው። አልሐምዱሊላህ ማለት የሀገር ሰው ነው ፌስቡክ ላይ በተለይ እኛ ከሰራ ማለት ነው። ኢንሻአላህ ደውበታል እና ማለት ብዙ ጊዜ ሰው ከቴሌቪዥን እንደዚህ ቴሌቪዥን social ሚዲያዎች
በሚገኙ ሚዲያዎች ላይ
ያደረገ ያለ ነው እና ወደ ሞባይል እና ወደ shift እያደረገ ያለበት ጊዜ የተለያዩ ፕሮግራሞች ምናምን ካክለው ለምሳሌ ፈተዋ ሰጥ ያ ፈተዋ ያለው ነገር ምናምን ተስተካክሎ ዩቲዩብ upload ይደረጋል። Upload ሲደረግ ራሱ የሆነ ብዙ process አለው። ሰው በአጠር ስም አድርጎ የሚያገኘው አይነት ቪዲዮ መሆን አለበት።
ይህን ያለ ነገር ነው አይመስለኝም። እንግዲህ ተማሪ ነህ፣ ቀላል ነገር እዛው አካባቢ ሰዎች የሚመሰክሩ አንተ በምትሰራው አሁን በተለይ ነገሮች እኛ አሉ ካስ ያሉ ፕሮግራሞች አሉ። ባሽር ስርጭት ማለት በተለመደ ላይ ነው እንጂ እና ይሄን ስርጭት ከማስተዋወቅ ይጀምራል። እኛ ታችን እኔ ፈተዋ ሸክ ባስፈልግ 10 ደቂቃ በፊት አለ ከዚህ ባሽር አለ ሁሉ ባሽሮች ማታውንም 24 ውስጥ ተቀማጭነት ይመስላል። የሚሰማ ምንድን ደስ ብሎ ሆነ እንደው መውሰድ ብቻ ወይስ እስላማዊ የሚል ስሜት ነው?
ወላሂ አልሐምዱሊላህ ማለት ሲጀምር ወደዚህ ስመጣ ነበር ያሰብኩት፣ ግን እዚህ መጥተህ ሼክ ጋር መዋል በጣም ልዩ ስሜት አለው። በተለይ አላደለ ራቅ ያለ ጊዜ ሼክ ጋር ትገናኝበት ላይ ዩኒቨርሲቲ ላይ ያን ያህል እድል ያገኘበት ላይ ሼክ ጋር በተለይ አፍሪካ ኒዕማ ነው። አልሐምዱሊላህ ረቢል ዓለሚን። በጣም ደስ የሚለው ደግሞ እንደ እንትን እንደገና እንደ ሰራው ስራ እንደገና ያስተላልፍ መልእክት አምረህ ውበህ ለተመልካቾች ሁሌ ያገኙት ለምሳሌ አንድ 2000 ላይ የተቀረጸ ይችላል። አሁን እሱን
አስተካክለህ ላይ
point የምትባል
ማቅረብ actually ስበው social media ዩቲዩብ አምስቱ ያሉት ያያቸው አንድ ቴሌቪዥን ይከብዳል እንደ ስራ ማለት ነው። ግን አልሐምዱሊላህ ጥሩ ነው ስላለ
ውጤትም ላይ ወሰነ ያለ ምናልባት የምፈልገው አሁን አዲስ ነው ያለ ነው። አዲስ በፈረንጅ ነው አሁን እንግዲህ ታውስ ተመልካቾቻችን ነው እንጂ ማሽም አውቅ ቁጭ ብለን ይህ social ጡትም እንደነሱ አድርገዋል። እንግዲህ አይነት ነገር ነው ያለው ያሉትንም የማድረግ አለ። አሁን ዩቲዩብ፣ ትዊተር፣ ፌስቡክ አለ፣ ዋትስአፕ ባጭር ጊዜ የሚኖርበት አጋጣሚ ጠርም አላህ ተስፋ ወይም ደግሞ ሄዶ ያለኛል ያለሁ ነገሮች ስታስባቸው ረዳህ አካል ብቻ ነው
ወይ እንዲሁ ፕሮዲሰሮች ይሄ ሰጅሎች ተደርገው ተቀርጸው የሚመጡ ፕሮግራሞች እነሱ አስበው ይሰጡኛል። በተለይ አዲስ በተለይ አዲሱን ፕሮግራም ማለት ነው። ሌሎቹ ለ social ብቻ ሆነ ያው እንግዲህ ሁሉ እንግዲህ ከራለን ነው። አጋጣሚ ተላለፍ ማለት የዋትስአፕ group
የለም።
በተለይ
በቅርቡ ይችላል።
አላህ እሱ ላይ group ከፍቶ በአፍሪካ ስም አዎ ደረግ ነገር ሊኖር ይችላል። የአረብ የሚኖሩ ቻችን በዚህ ነገር አይሸወዱ። አንዳንድ አፍሪካ ሲባል ሰው የኔ ቲቪ ሆነ ነገር ሊያወጣ ይችላል። ቲቪ
በስሙ በርካታ መጥፎ ላለፉ ይችላሉ። ተቻት አድርገው የኛ ከፕሮፋይሉ አንስቶ ብዙ ነገሮች እንዳሉ ይገባል። እስኪ በምን መልኩ የሚችል
ምናል ነው domain ማለት የሆነ ነገር ስናደርግ የሚመጣ link ነው። መሀል ያለው domain አፍሪካ ቲቪ 1 ነው። እኛ አፍሪካ ቲቪ CH የኛ ማለት ኮፒ ማድረግ አይቻልም። ግን በስም ደረጃ አዎ one ማለት ስም ደረጃ ሄድ አፍሪካ ቲቪ እኛ አፍሪካ ቲቪ 1 ተብሎ በታል። ሁሉም ላይ ማድረግ ሞክር። ፌስቡክ እስካሁን አልቀየረውም። የተወሰነ restriction ነው። ኢንሻአላህ በቅርቡ ቀይረው ይሆናል እና ስም የተቱ ፌስቡክ ላይ ቴሌግራም ያሉ ኢንሻአላህ ሌሎቹ ሰዎች ይሄ መልእክታቸው ስሙን ይቀይራል ብለን እናምናለን።
ቀየር ፍቅር ሙስሊሞች ቡን ቻናሉ ወይም ደግሞ አስመሳይ ነገሮች ለማስፈልገው ይሆን?
አዎ እንዲሁ የሚያስብ ይኖራል። ያው እንግዲህ ማለት ከማድረግ ግን ታደርግ ይሆን
በሰው ተበደለ
ማድረግ ነገር ነው። ነገር አላህ
Thank ድረስ ካስወራው ነው ምናመሰግነው። አንዋር ሁሉም ሰው እኛም በአማርኛ ጠደፍክ ነው፣ ኦሮሞኛ ባይዘው ስኩት ነው። እስኪ እና ወደ ሰይድ ጋር መጣ ወንድም ሰይድ ያለው ነገሮችም ታውቀዋለህ። ሰራተኛ መሆኑ በፊት አና ሙታ ወይም ደግሞ የቀናቱ አገልጋይ ባትገባ ነህ ደካማች ሰዓት ነበር የቆየው። ያ ድክመት ነበራችን ላይ አሁን ከዚህ ወይም ከዚህ ጀምሮ ወደፊት ነገር እንሰራ የምናምንበት በርካታ ነገሮች እንሰራለን የምንበት አይደለ እንዴ? እስኪ እዚህ ለአዲስ እቅድ ያለምከው ነገር ነው አንተ በግል።
ቢስሚላህ ኢንሻአላህ ባለን ፕሮግራም ላይ
እስኪ መሰለኝ ሰራት ምናልባት ነገር ታወራኝ ስላሰብኩ እንመለስ ይመስለኛል።
ተፈضل።
አብራችሁ ተመልካቾች አረፍ እንመለሳለን። አብራችሁ
Keenya fataawaa sagantaa jaalatamaa hundaa kan irraa argattan gaafii isiniif deebii quubsaadha. Deebii quubsaa ta'e arguuf sagantaa kanarratti hordofaa hundaa waa gaafattanii guddaa gaafattanii kitaaba gaafattanii waa'ee keenya keessanii gaafattanii argattan kanaafis qaddamuuf as dhaabbate as jiraan kanaaf keessan kanaaf irratti nu hordofuu keessan malee hin gammanne anaaf illee warra milkaa'u Rabbi taasisu.
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. ዝኸበርኩምን እንፈትወኩምን ተመልከትና፣ እዚ ወግዒ እዩ። ኣብ መደብና ወግዒ ሰሙን ዝተፈላለዩ መሻይኽን በዓል ሞያታትን ብምዕዳም ኣብ ህይወትና ዝመፁ ዝተፈላለዩ ሕቶታት እንምልሰሉ፣ ናይ ሕብረተሰብና ዝተፈላለዩ ማሕበራዊ፣ ኢኮኖሚያዊ፣ ወድዓዊ፣ ዓውዳዊ ዝኾኑ ሕቶታት እንምልሰሉ፣ ህይወትና ብእስልምና ዝተመርሐ ንክኸውን እንፅዕረሉ መደብ እዩ ክኸውን። ኢንሻአላህ ብዚ ቅሩብ ኣብ ኣፍሪካ ቲቪ ተጸበዩና።
ሰላት ሰላህ እያሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም ወደ አኺራ የሄዱት። አደራችሁን ሰላት፣ አደራችሁን ሰላት እያሉ ነበር ሰለዋቱ ረቢ ወተስሊማቱ ዐለይሂ። ነቢዩ ሰለላሁ ዐለይሂ ወሰለም የእስልምናን ምሰሶ ሰላት እንደሆነ ነው የተናገሩት። ወዓሙዱሁ ሰላህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የእስልምና ምሰሶ ሰላት ነው። ሰላት ከሌለ እስልምና የለም ማለት ነው።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ፕሮግራም ተመልካቾቻችን፣ በኢስላም መነጽር የሰው ልጆች አመለካከቶች፣ አስተሳሰቦችና እይታዎች በበዙበት ሰዓት ለሙስሊሙ ማህበረሰብ የሙስሊሙን ሁኔታ የሚዳስሱ ፕሮግራሞችን አዘጋጅቶ ማቅረብ የግድ ይላል። ኢንሻአላህ ይህንን ፕሮግራም የሚመለከት አላ ضوء الإስላም ወይም በኢስላም መነጽር የሚል ፕሮግራም ስላዘጋጀን ይህንን ፕሮግራም የሙስሊሙን ሁኔታ የሚዳስስና በከፍተኛ ደረጃ ያሉበትን ሁኔታ የሚገልጽ ስለሆነ በቅርብ ቀን ይቀርባል ኢንሻአላህ። ኢንሻአላህ በቅርብ ጠብቁን።
ብስሚላህ ራህማን ራሂም። ውድ የፕሮግራማችን ተከታታዮች አሁንም ተመልሰን መጥተናል። የሚገርማችሁ ነገር እንግዲህ ያው ጊዜ ሲሰራበት አይበቃም የሚባለው እውነት ነው። እየሰራን ወንድሞች ጋር እያወራን እንደው ጣም ብሎን መርቅነን እየሄድን ነበር የነበረው። በአጋጣሚ ግን ሰዓቱ አልቆ ሳንመለስ ቀርተን ሌላ የተሻለ ሰው አለ በሚል አምጥተናል። ኢንሻአላህ እሱ ጋር አብረን የምንቆይ ነው የሚሆነው። ያው ታውቁታላችሁ ወንድማችን ኡስታዝ አብዱላጢፍ ጣሃ፣ ከእሱ ጋር አጠር ያለች ቆይታ እናደርጋለን። በርካታ ቁም ነገሮችን ትጨብጣላችሁ ብዬ ነው የማምነው። ብዙ አትራቁ አሁንም ማለት ነው። ወንድማችን አብዱላጢፍ፣ ሰላም አለይኩም ወራህመቱላህ።
በረካቱ።
ደህና ነህ?
አልሐምዱሊላህ።
እንግዲህ እርስዎን ማስተዋወቅ ይከብድ ይመስለኛል። ብቻ ግን መናገር ስላለብኝ እናገራለሁ። እንግዲህ ወንድማችን አብዱለጢፍ እንደምታውቁት በ International University of Africa ወይም ደግሞ ጃማዓት አፍሪካ በሚባለው ማለት ነው፣ ዓለም አቀፍ ዩኒቨርሲቲ ነው by the way። ከዚህ እንግዲህ በሉጋ አረብያ ወይም ደግሞ ቋንቋ የመጀመሪያ ዲግሪውን ተመርቆ በሌላ ደግሞ ሲናር በሚባል ዩኒቨርሲቲ ማስተሩን እየሰራ የሚገኝ ወንድማችን ነው። ታውቁታላችሁ። እንግዲህ እሱ ማስተዋወቅ ለእኔ ከባድ ነገር ነው። ኡስታዝ አብዱለጢፍ እንግዲህ ቀናት አፍሪካ ከሙተዓዊን አንስተህ እስከ ሰራተኛ ድረስ እየሰራህ ነው ያለከውና ረጅም ዓመት ብዬ መናገር እችላለሁኝ። በዚህን ስራ ስትሰራ በርካታ ስራዎች እንዳቀረብክ በሙባሽርም በተስጂልም ተመልካቾቻችንን ማራኪ የሆኑ ዳዕዋዎችን እናውቃቸዋለን። አላህ ይጨምርልን ነው የምንለው በዚሁ አጋጣሚ። እንግዲህ በዚች አፍሪካ ቲቪ ሐልየን ወይም ደግሞ በአሁን ሰዓት እየሰራ ያለው ስራ ሙዒድ ወይም ደግሞ ፕሮግራም አዘጋጅ የሚል ስሙም ተጽፎ ይታያል።
እንደው ፕሮግራም አዘጋጅ ማለት ምንድን ነው ያለ ህዝቡ ግራ ይገባዋል። ምን ማለት ነው ፕሮግራም አዘጋጅ ስንል?
ፕሮግራም አዘጋጅ ማለት ፕሮግራም አዘጋጅ ማለት ነው። ከዚህ የበለጠ ፍቺ ያለው አይመስለኝም። ብቻ የበለጠ ዘርዘር ለማድረግ እነዚህ የሚቀርቡ ፕሮግራሞች በዝግጅት ነው የሚቀርቡት። ፕሮግራም መጀመሪያ ከመቀረጹ በፊት ማለት ፕሮግራሙን የሚያዘጋጀው ወይም በቴሌቪዥን ላይ የሚያቀርበው ሰው ከማቅረቡ በፊት ከኋላ ሆኖ የሚሰራ ሰው አለ። ስራው ምንድነው? ፕሮግራሙን ለዛ ሰው ማዘጋጀት ማለት ነው። ማዘጋጀት ማለት እሱ ከሌሎቹ በላይ ሆኖ ሌሎች በዚህ እንጂ መስራት የለባችሁም ማለት አይደለም። እያንዳንዱ ፕሮግራም የራሱ ኒዛም አለው፣ የራሱ አካሄድ አለው። መነገር ያለባቸው ተርቲቦች ወይም ተራዎች አሉ፣ በቅደም ተከተል ማለት ነው። በዛ አይነት መሰረት አዘጋጅቶ የሚሰጥ ማለት ቢሆን እንጂ ነው። ፕሮግራም ማዘጋጀት ከምንድነው? ከፊክራ ይጀምራል። ይህም ከግንዛቤ ወይም ከአስተሳሰባችን ይጀምርና ፕሮግራሙን መሰለን ርዕስ ይመረጣል። ከዛ በኋላ እያንዳንዱ ነጥቦች ይወጣላቸውና ለአቅራቢዎቹ ይዘጋጃል።
ለሚያቀርቡ ሰዎች ትርጉሙ።
ፕሮግራም ማዘጋጀት ማለት ይሄ ነው
መርሐባ ወንድሜ። እንግዲህ ይህን ስራ ስትሰራ መቼም አድካሚ ስራ መሆኑ እኔም አንተም ሌላውም ሰው የሚሰወር point አይደለም። በተለይ ታላላቅ ሰዎች በሚያቀርቡት ፕሮግራም፣ በዛ ተቃራኒ ደግሞ ደከም ያለ ሰው በሚያቀርብ ሰዓት ለሁሉም ተመጣጣኝ የሆኑ ነገሮችን መርጦ በሐዲሶች ሊሆን ይችላል፣ logic የሆኑ ነገሮች ሊሆን ይችላል፣ ቁርአናዊ አመጣጦች ሊሆኑ ይችላል። ሰውየውን አንደበቱን ፈልፍለህ እዛ ቦታ ላይ ለማድረስ የምታደርጋቸው ጥረቶች ከባባዶች ናቸው፣ ቀላል የሚባሉ አይደሉም። እና እስኪ ያለው መርሐላ የምትሄደው አካሄድ በምን መልኩ ነው?
እርግጥ ነው ፕሮግራምን ለአንድ ሰው ማዘጋጀት ይከብዳል። ምክንያቱም በራስ አቅላ ነው የምትሰራው እንጂ እሱ አቅል አይደለም።
ትክክል።
እሱ ሊናገራቸው የሚፈልጉ ነገራቶች ይኖራሉ። ሊያቀርባቸው የሚፈልጉ የሚመርጣቸው ርዕሶች አሉ። ስለዚህ ወይ የምታዘጋጅላቸው ሰዎች በእውቀት ካንተ በላይ የሆኑና በራስህ አቅም አዘጋጅተህ ፕሮግራሙን ልታወርደው ትችላለህ። ፈተና ነው ማለት ነው። ወይም ደግሞ ምናልባት ከሚያዘጋጀው ሰው ወይም ከኔ በታች ያለ ሰው ካለ ምናልባት በዛ አይነት መሰረት እሱን የማይመጥንም ፕሮግራም አዘጋጀሁ ማለት ነው።
ከበደበት።
ስለዚህ የአእምሮ የፈተና ብቻ ሳይሆን የሌሎቹንም ሰዎች ፈተና መሸከም እንደማለት ነው። ስለዚህ ፕሮግራሙን ለማቅረብ መጀመሪያ ጊዜ ማድረግ ያለብኝ ነገር ምንድነው?
መመጣጠን።
ማን ነው የሚያቀርበው ፕሮግራሙን? ይሄ ፕሮግራም ለማቅረብ ችሎታው ምን ያክል የሚለውን ነገር አስፈላጊ የሚሆነው እዚህም ደግሞ ከአቅራቢው ጋር ቁጭ ብለህ ያቀረብክ ይከብዳል። አቅራቢውን ምን እንደምናወራ ደግሞ እንደምናዘጋጅ አብረን ካልተ በጣም ነው
የሚከብደው።
ፕሮግራሙ ማቅረብ አቅራቢ ወይም ማዘጋጀት አቅራቢ እንጠራና እሱ ጋር መሆን ፕሮግራም ሊቀርብ ይችላል። አሰራሩ እዚህ ነው። አላህ ለወደፊት የሚሰራው ማለት ነው። እና ይህን ይመስላል። በመሰረቱ ቅድም ያልኩት ፊክራ ነው። ከዚያ ርዕስ ይመረጣል። ርዕስ መምረጥ ራሱ በጣም ነው የሚፈታ። ምክንያቱም አንተ የምትፈልጋቸው ሰዎች አሉ። የምትፈልገው መሰለን በርናምጅ የሚባል አለ። ፕሮግራሙ
ኬቶ ነገር አለ፣
ካርድ አለ። እዛው ሀደፉ ፕሮግራሙ ግብ ነው የሚለው አጠቃላይ ግብ አለ፣ አህዳፍ የሚባል እነዚህን ዘርዘራ ፊ አልሀደፋ እዚህ ፕሮግራም ላይ ማንን ናገር ሰዎችን ማን ፈለገን የሚመጥን እሱን ማን የሚችል አይነት መረጥ አለበት። የእነሱ ርዕስ መመረጥ አለበት። ህፃኖችን ናገር መሰለ ህፃኖች ከሆነ እንደዚሁ የሌሎች አጠቃላይ መልእክት ሆነ አይነት መሰረት መሰራት ያለ በመጀመሪያ ደረጃ የሚያደርገው ምንድነው? ርዕስ መምረጥ። ርዕስ መምረጥ ተመልካቹ ጃዚብ የሆነ እነሱ
አብዛኛው ይወክላል የሚታሰብ
አብዛኛውን የሚወክል እንዲሁም ደግሞ ምን ማለት ፈልጎ ነው የሰዎችን ልብ ለጥያቄ የሚያደርግ የሆነ የሚመራ የሆነን ርዕስ መምረጥ በኋላ ጣጡ ከወጣ በኋላ እና መሐሮች አሉ እናወራቸው ደግሞ ቢው ቀርብ ያለበት ነጥቦች እነዚህ ነጥቦች በዝርዝር ሰዓቱ ከዚህ ደቂቃ እስከዚህ ደቂቃ ይናገራል። ለምሳሌ መክፈት ሊያደርግ ይችላል። ከዛ ደግሞ ስለሚያወሩ ፕሮግራም መሰረት ሰው